ያን የመሰለ ፎቅ ቤት ያለው ግለሰብ ከኛ ኑሮ አልፎ እኔን ወደዛ ቤት ከማስመጣት አልፎ ለእኔ አያቶች ቤት ገዝቶ ያኖራቸው ሰውዬ በጣም የሚደንቅ ነው። የሚሰራው በጥበቃነት ነው። ረዳት ፕሮፌሰር ነበር አንድ ዩኒቨርሲቲ ውስጥ።
ይቅርታ ማለት እያወራልኝ ያለው አባት እያልኪ ማለት ፕሮፌሰር ነው ወይ ደግሞ የተማረ ሰው ነው የምትለኝ?
ግርማ።
ማህሌት ቤት ያለውን ግርማ ነው ሌላ ግርማ ነው? ድንገት አይ በስህተትም እንዳይሆን ይሄ ነገር።
የዛን ሰዓት ላይ አላቅም እንደተፈጠረ። አባቴ የድሮ ባህሪው የለም፣ ተቀየረ። ወዲያውኑ እሷ በሄደችበት ሳምንትም አልሞላው በጣም ተቀየረብኝ። አባቴ ነው እስክል ድረስ እና የማይሆን ነገር ውስጥ ገባ። ስራ ቆመ፣ ከስራ ወጣ፣ ብዙ ብዙ ነገሮችን ጀመረ። በቃ የማይሆን የማይሆን ነገር ውስጥ ገባ። እንዲህ አርግ እንዲህ አታርግ ብዬ እንዳልመክረው እንኳን መፍራት ጀመርኩኝ። እሱን በቃ ሲገባ ሲወጣ ይኮሳተርብኛል፣ እየጠጣ ይገባል፣ የሆነ የሆኑ ነገሮችን ያሳየኛል፣ ያጨሳል እየተደበቀኝ። ልክ ነህ። አዎ እዛ ቤት ጥበቃ ከሚሰራ ሰው ጋር የአባትና የልጅነት ግንኙነት አለኝ። ግርማ ማለት የኔ አባት ነው። ይሄ ነገር እኔ በጣም ለረጅም ጊዜ እንግዲህ ሲያሳስበኝ የነበረ ጉዳይ ነበር። እንደውም በጥሩ ሰዓት ነው የመጣችሁት። በጣም እኔም ሚዲያ ላይ እንዲወጣ የምፈልገው አንድ ታሪክ አለኝ፣ የራሴ ታሪክ፣ ለእኔም ግራ የሆነ ታሪክ አለኝ። ሲመጣ ሳየው በቃ ደነገጥኩኝ። ማን ነው የግለ በቃ ጥዬው ሮጥኩኝ። ለምን አይምሮ ላይ የመጣው እንዴት ነው? ምን አንደኛ ምን ሊያደርግ መጣ? ከረጅም ዓመት በኋላ ረስቶኝ ሞቼስ ቢሆን በህይወት ባልኖርስ ይሄ ሰው እኮ ረስቶኛል። በቃ ከረሳኝ ምን ሊያደርግ መጣ? ምን ፈልጎ ነው ከኔ የመጣው? ከዛ ከሆነ ሰዓት በኋላ ግን ጠፋች። ጭራሽ ድምጿም ጠፋ። ትሙት በህይወት ትኑር ማንም የሚያውቅ የለም። እና ስጠይቃቸው ኧረ እኛም የት እንዳለች አናውቅም እና ያለቅሳሉ። በጣም ያዝናሉ። ወይኔ ልጃችን፣ ወይኔ ልጃችን ይላሉ። እኔም ወይኔ እናቴ ይላሉ። አብሬያቸው አለቅስ። ሁሉንም ነገር እኮ አሳይታኛለች፣ ግን ሁሉንም ነገር ሳታስጨርሰኝ ነው የሄደችው። ምንም ነገር እንኳን አንድ እዚህ መድረሴን እንኳን እንደዚህ ማደጌ እንድታይ እፈልጋለሁ። አሁን ያለሁበትን ደረጃ እንድታውቅልኝ እፈልጋለሁ። ግን ምንም ማድረግ አይቻልም። የለችም እስካሁን ድረስ ማን ያሳየኝ?
ስልክ ያወራል። ይሄ እቃው መጣ፣ ይሄ እቃ እንደዚህ ያደረገ፣ ይሄን እንደዚህ ያደረጋችሁት ምናምን አለ አይደል? ከዘበኛ ወሬ የማይጠበቅ አነጋገር እሰማለሁ።
እንዴ አዎ እፈልጋለሁ። ማን ይጣላል? ፎቅ ቤት ነው፣ በጣም የሚያምር ቤት ነው። ከዛ ውስጥ አስገባኝና በር ላይ የሆኑ ሁለት ህፃናቶች ቁጭ ብለዋል። ከዛ ግን እሱም በመፍራት ይሁን በምን ይሁን አላውቅም ወስዶ የእናቴ ቤተሰቦች ቤት አስቀመጠኝ። የአያቶቼ ማለት ነው፣ ሴት አያቴና ወንድ አያቴና። እዛ እያለሁ ግን በጣም በቃ የተወሰኑ ቀናቶች ሰላም ነበርኩ። ቢያንስ እሱ ከሚያደርግብኝ ነገሮች ከሚያስፈራራኝ ነገሮች በሙሉ እንደ ዳንኩ ነው የተሰማኝ። ያኔ ተጎሳቅሎ የነበረ ግለሰብ በአንዴ ፊቱ ተስተካክሎ ህይወቱ ተስተካክሎ እንዲህ ደረጃ ሲደርስ ያው ትጠራጠራለህ። እና ስሙም ሲቀየርብኝ ተጠራጠርኩ። አባቴ አይደለም ለምንድን ነው እዚህ ያመጣኝ ብዬ መጨቃጨቅ ስጀምር እሱን ሁሉንም አስረዳለሁ ቁጭ ብለን በቃ እኔ ስሜን አስቀይሬ ነው በመሀል ሲለኝ እንዴ።
እና እርስ በርስ ማውራትም አይቻልም። በቃ ምን ልበል፣ በጣም ሲቃይ ስለሆነ መውጣት ፈለኩኝ። አንዳንዴ ብር ብቻ ምን ያደርጋል፣ ነፃነትም እኮ ያስፈልጋል። እና ለዛ ነው የወጣሁት።
ስለዚህ ቤተሰቦቻችሁንም አታገኙም፣ ስልክም አትነጋገሩም፣ ጭራሽ ከዛ እዛ ውስጥም አትነጋገሩም። ይሄ ማለት እኮ እስረኛ ማለት እኮ ነው። እስረኛ እንኳን ነፃነት አለው እርስ በርስ ለመነጋገር፣ እርስ በርስ ለማውራት።
ውስጤ አምኖ ሊቀበለው አልቻለም። ከማን ነው የተወለዱት? ማናት ባለቤቱ? የእንጀራ እናት የሆነችውስ ማን ነች? አላቃትም እስካሁን በአይኔ እንኳን አላየኋትም ማን እንደሆነች። ግን በቃ የማውቀው ነገር የለም ምንም። አሁን ድረስ ለእኔ ሁሉም ነገር ጭራሽ ሚስጥር ነው።
እና በጣም የሚያወሳስብ ቤት ነው የሚገርም። እና ወደ 5 ወር 6 ወር ምናምን ሰርቻለሁ ከዛ ቤት። እና ምንም ሚስጥራዊ የሆነ ቤት ነው። እንጃ ብቻ በጣም ግራ የሚያጋባ ቤት ነው።
ደነገጥኩኝ። ማን ነው ይሄ ግለሰብ? እንዴት ነው በጥበቃነት ደሞዝ ይህን ያህል ሀብት ሊያፈራ የቻለው አንድ ግለሰብ ነው? ዘርፈህ ነው ንገረኝ። ምንም እኔ እዚህ ነው የምሰራው፣ ሌላ ምንም ስራ የለም። በቃ ቆጥቤ ነው ይለኛል። ቆጥቤ ነው። በዛ ላይም ያኔም ዩኒቨርሲቲም የወጣው ሰዓት ላይ የተወሰነ ብር አዋጥተው ሰጥተውኛል። ግን ማንም እንዴ ስንት አንዳንድ ሚሊዮን አዋጥተው ነው የሰጡት።
ዘንጠው አለባበሷ በጣም አሪፍ ነው። እና አንዳንዴም ለመዝናናት ከዘበኛው ጋር አብረው ይወጣሉ።
ከዛ ጭራሽ ደነገጥኩኝና እንዲህ ምንድን ነው ይሄ ነገር ብዬ ቁጭ አድርጌው በቃ እውነታውን የምትነግረኝ ከሆነ ንገረኝ፣ አለበለዚያ የእኔና ያንተ ህይወት እዚህ ላይ ያብቃ ብዬ ነገርኩት። እውነታውን እንድትነግረኝ እፈልጋለሁ። እኔ ከአንተ ጋር በእንደዚህ ሁኔታ መኖር አልችልም። በቃ እኔም ሰላም የምትሰማኝ አይደለም። ብዙ ድብቅ ሆነው ደግሞ ነገሮች አሉ። እነሱን ነገሮች ደግሞ ማወቅ እፈልጋለሁ ከአንተ። በጣም ነው የፈራሁት የነበረው ለመቀበል። ምክንያቱም በምን ይምጣ ይሄ ብር፣ ወንጀል ይኑረው ህገወጥ ነገር ይሁን የማውቀው ነገር የለም። በዛ ላይ ደግሞ ይሄ ብር ሲመጣ ከምን ጋር ነው ያገናኙት? ከሁለት ሁለት ልጆች ጠፉ ተባሏል እዛ ግቢ።
ይቺም ሞግዚት ተብላ ሰራተኛ ተብላ የሰራተኞች ኃላፊ ተብላ ሰራተኞቹ የምትቆጣጠር ከሆነ በዚህ ልክ ራሷን እያስዋበች በዚህ ልክ ራሷን እየጠበቀች ማታ ማታ እየወጣች ከዘበኛው ጋር የምትዝናናበት ምክንያት ምንድን ነው?
ያን የመሰለ እውቀት ያለው ሰውዬ እንዴት ጥበቃ ሆነ?
ማታ ማታ የሚገርምህ በቃ ከባለቤት ቤት ነው ገብቶ የሚተኛው። ማለት የዘበኛ ምኝታ የራሱን የቻለ መቼም ይኖረዋል ሌላ ቦታ። እሱ ግን በጣም እየተንደላቀቀ ቤት ምኝታ class ነው ገብቶ የሚተኛው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እነሆ ዛሬ ተመልሼ መጥቻለሁ። ያው ሰሞኑን የተፈጠረው ነገር እያንዳንዳችን የምናውቀው ነገር ነው። በጣም ውጥንቅጥ ውስጥ ገብተን ነበረ። ያልታሰበ ነገር ገጥሞን ነበረ። የማህሌትና የናቲ ጉዳይ ትንሽ ግራ የሚያጋባ ነገር ውስጥ ከቶን ነበረ። የእነሱን case ለማጣራት እኔም የማይሆን ነገር ውስጥ ገብቼ በጣም ጓደኞች የተሰቃይተውብኝ ብዙ ነገር ውስጥ ገብተን እንግዲህ ከዛ ሁላ ነገር ውስጥ ወጥተን ደግሞ በሰላም ቆሜ አይታችሁኛል። ያለሁበትን ሁኔታ ተመልክታችሁ ነበር። አሁን በጣም ብዙ ቦታ እየረገጥን ያለ ነው። ነገሮችን ለማጣራት ሁኔታዎችን check ለማድረግ ብዙ ሰዎችን እያገኘን interview እያደረግን አንዳንድ ነገሮችን ደግሞ እየጠየቅን መረጃዎችና ማስረጃዎችን እየሰበሰብን እንገኛለን። ዛሬ ደግሞ ለየት ባለ መልኩ አጠገቤ ሁለት እንግዶች አሉኝ። እነዚህ እንግዶች እነማን ናቸው የሚለውን ነገር ወደ እናንተ የማደርሳችሁ ይሆናል እና ከዚህ case ጋር ምንድን ነው የሚያገናኛቸው፣ ከእነዚህ ሰዎች ጋር ምንድን ነው ግንኙነታቸው የሚለውንም ደግሞ ከእነሱ አንደበት የምንሰማ ይሆናል። ዛሬ የምንገኘው የንስር አይን ስቱዲዮ ውስጥ ነው። እንግዲህ እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኳችሁ፣ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ቪዲዮን like፣ share እያደረጋችሁ ለብዙ ሰው እንዲዳረስ እያደረጋችሁ ብዙ ሰው ሊማርበት የሚገባ ታሪክ ስለሆነ ሁላችንም ከስህተታችን ልንማር ሁላችንም ከጥፋት ልንጠነቀቅ ስለሚገባ እባካችሁን በቪዲዮቻችን እንድትማሩበት እያልኩኝ መልእክቴን አስተላልፋለሁ። በያላችሁበት በድጋሚ መልካም ጊዜ፣ መልካም ቆይታ፣ አብራችሁ ይሁኑ። እሺ እንግዲህ ውድ እንግዶቼ መጀመሪያ ፈቃደኛ ስለሆናችሁልኝ እና ስቱዲዮ ድረስ ስለተገኛችሁ ከልብ አድርጌ አመሰግናለሁ። እስኪ ከትውውቅን ጀምር ወንድሜ፣ ከአንተ ልጀምርና ማን ልበል አንተን?
እኔ ሚኪያስ እባላለሁ።
Okay እሺ ሚኪ፣ እህቴስ ማን ልበል አንቺን?
ወርቄ ይባላል።
እሺ ወርቄ፣ ያው እንግዲህ ስቱዲዮ ድረስ ሳስጠራችሁ አንዳንድ ነገሮችን ከእናንተ ለማወቅ አንዳንድ ነገሮችን ከእናንተ ለመረዳት ስለፈለግኩም ጭምር ነው እና በመጀመሪያ ግን ከአንተ ልጀምርና ያው ምክንያቱም ጠበቅ ያለ ግንኙነት ያለህ አይነት ነገር ስለሆነ እነ ማህሌትንም በደንብ ታውቃቸዋለህ። ማለትም ያው በደንብ ባል እንዲህ detail ውስጥ ገብተህ ባታውቃቸውም ከእነሱ ጋር የሚያገናኝ ነገር አለ እና more ደግሞ ግንኙነትህ ከዛ ቤት ከሚሰራ ሰው ወይ ደግሞ እዛ ቤት ካለ ሰው ጋር ነው እና እኛ ለምናስበው የዛ ቤት ጥበቃ ከሆነ ሰው ጋር እሱ ግንኙነት አለው እና ግንኙነቱ ምን እንደሆነ እስኪ ብታስረዳኝ።
ልክ ነህ። አዎ እዛ ቤት ጥበቃ ከሚሰራ ሰው ጋር የአባትና የልጅነት ግንኙነት አለኝ። ግርማ ማለት የኔ አባት ነው። ይሄ ነገር እኔ በጣም ለረጅም ጊዜ እንግዲህ ሲያሳስበኝ የነበረ ጉዳይ ነበር። እንደውም በጥሩ ሰዓት ነው የመጣችሁት። በጣም እኔም ሚዲያ ላይ እንዲወጣ የምፈልገው አንድ ታሪክ አለኝ፣ የራሴ ታሪክ፣ ለእኔም ግራ የሆነ ታሪክ አለኝ። ማለት ለሌላ ሰው እንኳን ብትነግረው የማይታመን አይነት ታሪክ ነው ያለኝ። ይገርማል። ያደግኩት መጀመሪያ እንግዲህ ከእናትና ከአባቴ ጋር ነበር። በጣም ጥሩ የሆነ ኑሮ ነው የነበረን። አባቴ በጣም የተማረ ሰው ነው። በጣም ጥሩ ነው። ትምህርት ላይ ያለው አቋም ጥሩ የሆነ እንግዲህ አስተሳሰብ ያለው ሰው ነበር አባቴ። በዛ ላይም የስራውም በጣም ጥሩ ስራ የሚሰራ ሰው ነበረ። ረዳት ፕሮፌሰር ነበር አንድ ዩኒቨርሲቲ ውስጥ።
ይቅርታ ማለት እያወራልኝ ያለው አባቴ እያልከኝ ማለት ፕሮፌሰር ነው ወይ ደግሞ የተማረ ሰው ነው የምትለኝ?
ግርማ።
ማህሌት ቤት ያለው ግርማ ነው ሌላ ግርማ ነው? ድንገት አይ በስህተትም እንዳይሆነ ነገር የጠራው።
ልክ ነህ። ያው ቅድም መጀመሪያ መግቢያ ላይ ያልኩ ይሄንን ነው። ለሌላም ሰው ብትነግረው ይሄን ታሪክ ውሸት መስሎ ነው ሊሰማው የሚችለው ነው የምልህ።
እና አባት ፕሮፌሰር ነው? አቶ ግርማ ፕሮፌሰር ነው?
አቶ ግርማ አዎ።
የምር ነው?
የኔ አባት ረዳት ፕሮፌሰር የነበረ ግለሰብ ነው። አባቴ ግርማ አልነበረም የመጀመሪያ ስሙ፣ ጌታነህ ነበር የሚባለው የመጀመሪያ ስሙ። ይህን ግርማ የሚባለውንም ስም በጣም ረጅም ጊዜ ነው የወሰደብኝ እኔ ራሱ ለመልመድ። አላቅም ምክንያቱን ለምን እንዳስቀየረ የማውቀው ነገር የለም። ጠይቄውም መልስ ሊሰጠኝ አልቻለም። ከዚህ በፊት ለምንድን ነው ስምን ያስቀየርከው ብዬ ጠይቄዋለሁ ለረጅም ጊዜ፣ ምንም አይነት ምላሽ ሊሰጠኝ አልቻለም።
ስለዚህ አባት አቶ ግርማ ሳይሆን ትክክለኛ ስሙ የቀድሞ ስሙ ጌታነህ ነው።
ጌታነህ ነበር የቀድሞ
ያውም ረዳት ፕሮፌሰር ነው እያልከኝ ያለው።
አዎ ረዳት ፕሮፌሰር ነበር መጀመሪያ ላይ።
እየነገርከኝ ያለው ነገር ትንሽ ግራ ይገባኛል፣ ያጋባል። እና እስኪ ለማንኛውም more ስለሱ እሱ መሆኑን ለማረጋገጥ ልጁ ነኝ ብለሃል። ስለ ቤተሰብህ ወይ ደግሞ ስለ እናትህና ስለ አቶ ጌታነህ ወይም ደግሞ ስለ አቶ ግርማ ግንኙነት ወይ ደግሞ እንዴት እንደተዋወቁ እንዴት እንደተጋቡ ብታስረዳኝ።
ይገርማል። አባቴ በጣም ድብቅ ሰው ነው።
ማለት እንደዚህ አይነት ነገሮችን አይደለም ነገርኩህ፣ ስለ ስሙ እንኳን ሚስጥር አይነግረኝም። ልጁ እንደመሆኔ ከእሱ ማወቅ የሚገባኝ ነገሮች አይነግረኝም ነበር። እናቴ ግን የተወሰኑ ነገሮችን ነግራኛለች። አብረው በነበሩበት ሰዓት ላይ የተወሰኑ ነገሮችን ነግራኛለች። የተዋወቁት እናትና አባቴ በሚሰራበት ዩኒቨርሲቲ ውስጥ ነው። እሷ እዛ ካፌ ውስጥ አስተናጋጅ ነበረች። እና እዛ ካፌ አስተናጋጅ በነበረችበት ሰዓት ላይ አባቴ በጣም ብዙ ጊዜ ካፌ ተጠቃሚ ስለነበረ በዛ አማካኝነት ነው የተግባቡት። እዛ እሷ አስተናጋጅነት ስትሰራ እሱ ካፌ እየሄደ በሚጠቀምበት ሰዓት ያው የአይን ላይን ትውውቅ ይኖራል። ከዛ በኋላ እያሉ እያሉ ነው ከፍቅር አልፎ ወደ ትዳርነት የተለወጠው ግንኙነታቸው። እና እዛ መስራቱ አንደኛው የኔ እናትም እንዲያገኝ ጠቅሞታል። እዛ መስሪያ ቤት በመስራቱ ጥሩ ነበረ። እዛ መስሪያ ቤት ያለው ስም በጣም ጥሩ ነበር። እናቴም አንድ ይሄን ነገር ትወድለት ነበር። ጥሩ ስም ነው ያለው እዛ ዩኒቨርሲቲ ውስጥ፣ ሌሎች አይነት ግንኙነቶች የሉትም። ስራና ስራውን ብቻ የሚያከብር ግለሰብ ነበረ። እናቴንም በጣም ነበር የሚያከብራት። በጣም ብዙ ለፍቷል በነገራችን ላይ እናቴን ለማግኘት በጣም ብዙ ብዙ። እሷም እንዳልኩ እናቴ በጣም ጥሩ ሰው ነች። እንደውም አላቅም፣ አሁን ራሱ አብራኝ ብትሆን በጣም ነው ደስ የሚለኝ የነበረው። በጥሩ ሁኔታ ነበር እኔንም ስታሳድግኝ የነበረው። እና በጣም ጥሩ ግለሰብ ስለነበረች እሷም ከአባቴ ጋር ለመተዋወቅ እና ከአባቴ ጋር አብሮ ለመሆን ያው ትንሽ ጊዜ ፈጅቷል። ያው እሷ ራሷን የምትጠብቅ አይነት ግለሰብ ነች። እንዲህ ቶሎ እጅ የማትሰጥ አይነት ሰው ነበረች። በጣም ታጋሽ፣ በጣም ጥሩ ባህሪ ያላት እናት ነበረች። እና አባቴ ብዙ እንግዲህ ለፍቷል እሷን ለማግኘት። ከዛም በኋላ እንግዲህ ያው የተጻፈው አይቀርም እና ሁለቱ አንድ ላይ እንዲሆኑ ስለተፈቀደላቸው አንድ ላይ ሆኑ። ከዛ በኋላ እንግዲህ እኔ በአጋጣሚ እኔ ተረገዝኩኝ።
Okay፣ ታዲያ ማለት እሺ ተጋቡ፣ አንድ ላይ መኖር ጀመሩ አይደል? አንተ ብቻ ነህ ልጃቸው?
አዎ፣ እስከ ቅርብ ጊዜ ድረስ እኔ እንደሆንኩ ነበር የማውቀው ልጃቸው።
ማለት እስከ ቅርብ ጊዜ ድረስ ስትል?
ማለት እንዳልኩ ያው አብረው የኖሩ ነበረ። እኔ በመሀል ተረገዝኩ፣ ተወለድኩኝ። በጣም በጥሩ ሁኔታ ነበር ሲያሳድጉኝ የነበረው። በመሀል ግን ምን እንደተፈጠረ አላውቅም። ያው እናቴ ወደ ውጭ ሀገር ሄደች፣ ወደ ስደት ወደ ዱባይ ሀገር ሄደች እና የዛን ሰዓት ላይ አላቅም እንደተፈጠረ። አባቴ የድሮ ባህሪው የለም፣ ተቀየረ ወዲያውኑ። እሷ በሄደችበት ሳምንትም አልሞላው በጣም ተቀየረብኝ። አባቴ ነው እስክል ድረስ እና የማይሆን ነገር ውስጥ ገባ። ስራ አቆመ፣ ከስራ ወጣ። በቃ ሲመስለኝ ያው እናቴ እንዳጣት ነው የተሰማኝ ይመስለኛል። እሷ ግን ያው ወደ ውጭ ነው የሄደችው ለስራ ነው፣ የተሻለ ኑሮ ለመኖር ነው። ምንም እንኳን ረዳት ፕሮፌሰር ቢሆንም የነበረውም ደሞዝም ይሁን እንዴት እንደሆነም አላቅም። ያው ገቢውንም በስነ ስርዓት አላቅም ነበር የዛን ሰዓት እና ጥሩ ኑሮም ነበር የምኖረው። በጣም ይሄን ያህል የወረደ ኑሮ አልነበረም የምኖረው። መካከለኛ የሚባል አይነት ኑሮ ነው የምኖረው የነበረው። እኔም በትምህርቴ በጣም ጥሩ ነበርኩ። አባቴም ጥሩ አስተማሪም ስለነበረ እውቀቱ ላይም ትምህርቱ ላይ ያለው ግንኙነት በጣም ጥሩ ስለነበር በደንብ ያስጠናኝ ነበር። Even ከ1 እስከ 12 በምማርበት ሰዓት ከትምህርት ቤት አይደለም ከሁሉም በቃ ከሀገር አቀፍ እንኳን ውድድሮች ላይ አንደኛ አንደኛ እየወጣው ነበረ። በጣም ጥሩ አይነት የትምህርት አሰጣጥ ነበረ የሚሰጠኝ የነበረው። ከትምህርት ቤት አልፎ አባቴ ነበር እኔን ቤት ውስጥ የሚያስተምረኝ እና ልክ እናቴ በሄደችበት ሰዓት ግን ያ ሁሉ ነገር ቀረ። ዞር ብሎ የማያየኝም ሱስ ጀመረ። ብዙ ብዙ ነገሮችን ጀመረ። በቃ የማይሆን የማይሆን ነገር ውስጥ ገባ። እንዲህ አርግ እንዲህ አታርግ ብዬ እንዳልመክረው እንኳን መፍራት ጀመርኩኝ። እሱን በቃ ሲገባ ሲወጣ ይኮሳተርብኛል፣ እየጠጣ ይገባል፣ የሆነ የሆኑ ነገሮችን ያሳየኛል፣ ያጨሳል እየተደበቀኝ።
ማለት ቆይ ማለት እናትህ ወደ ውጭ ስትሄድ ሳይነጋገሩ ሳይግባቡ ነበር በራሷ ውሳኔ ነበር የሄደችው ወይስ እንዴት ነበር?
ምንድን ማለት እንዳልኩ ያው በእነሱ ግንኙነት ውስጥ ብዙ አልገባም። ስለዚህ ሲጨቃጨቁ እንኳን ጥዬ ነው የምወጣው። ለምን እንደዚህ ሆነ ብዬ እንኳን መጠየቅ አልፈልግም። እና እሱን እርግጠኛም አይደለሁም፣ የተነጋገሩ አይመስለኝም። ግን የተሻለ ኑሮ ፍለጋ ይመስለኛል እሷ የሄደችው። እና እንዳልኩ እናቴ በጣም ጥሩ ሰው ስለነበረች እሷ የምታደርጋቸው ነገሮች ልክ ናቸው ብዬ ነው የማስበው። እሷ የሄደችበትም ልክ ነች፣ በቃ መሄድ አለባት ብዬ ነው የማስበው።
እዚህ በነበረችበት ሰዓት ማለት ያው ለአንተ ምናልባት አባትህ ጥሩ አባት ሆኖ ሊሆን ይችላል፣ ያስጠናሃል፣ በአግባቡ ያስተምር ይሆናል። ግን ለእሷ የነበረው ነገር ምን አይነት ነገር ነበር? ለቤት ውስጥ የሚያደርገው ነገር ምናልባት ያው ምንም ነገር እስካልጎደለብን ድረስ ተነስተን ዝም ብለን ስደትን አንመርጥም አይደለ? እናት የሆነ ነገር ብታጣ ወይ ደግሞ የሆነ ነገር ቢጎድልባት ይሆናል ብዬ ነው የማስበው። እና ለእሷስ ምን አይነት ባል ነበረ አባትህ?
እንዳልኩ እኔ የመጀመሪያ ሰሞኖች እኔ ያደግኩኝ የተወሰነ 7 8 ዓመት ነፍስ እስካወቅኩበት ጊዜ ጀምሮ የተወሰኑ ዓመታት ላይ በጣም ጥሩ ሰው ነበር።
እሷ even ከስራ ለቃለች። እሱ ካገባት እሷ እኔ ከተረገዝኩኝ በኋላ ያው ወደ ስራ ገበታው አልተመለሰችም። ቤት ነበር የምትቀመጠው። ለምንድን ነው ምናምን ብዬ ጠይቂያት አውቃለሁ። እንደዚህ አይነት ነገሮችን ማገናዘብ የምችልበት እድሜ ላይ ስደርስ ጠይቂያታለሁ። እማዬ ለምንድን ነው ቤት የምትቀመጪው? አንቺስ እንደ አባዬ ለምንድን ነው ወጥተሽ ስራ የማትፈልጊው? ለምንድን ነው የማትሰሪው? ምናምን ስላት አይ እሱ የኔ ገንዘብ ይበቃል፣ እኔ የማገኘው ሀብት ለእናንተ ይበቃል ይተርፋል ስለሚል በቃ እኔ ቤት ያለውን ነገር cover አደርጋለሁ። ቤት ያለውን ነገሮች እኔ ካስተካከልኩ እሱ ደግሞ ውጭ ያለውን ማስተካከል፣ ያው ከእናቴ ጋር እንዳልኩ ግልጽ ነን፣ ፊት ለፊት ነው የምናወራው እና ትነግረኛለች፣ እንደዚህ እንደዚህ ነው መሆን ያለበት እያልን እንነጋገራለን። እና በጣም ከእናቴ ጋር ግልጽ ከመሆናችን የተነሳ በቃ ምንም አትደብቀኝም። ሁሉንም እያንዳንዱን ነገር እንዴት ጓደኛ መያዝ እንዳለብኝ እንኳን ስትመክረኝ ነበር ያሳደገችኝ። ማለት በጣም በጥሩ ሁኔታ ነበር ያደግኩት። በእሷ እጅም አባቴንም እወደዋለሁ፣ እናቴን በጣም ነው የምወዳት። አባቴ በትምህርቱ ረገድ ጥሩ ነገሮችን ለእኔ አውርሶኛል። እናቴ ደግሞ በባህሪም በህይወትም ምን አይነት ህይወት መኖር እንዳለብኝ እሷ ነበረች ስታሳድገኝ ሁሉም ነገር ስታሳየኝ የነበረው። አባቴ ግን ከሆነ ጊዜ በኋላ እውነቱን የምነግርህ በጣም የሆነ የጸባይ ለውጥ አለው። ግን ይህን ያህል ነው ለማለት ይከብዳል። ስለዚህ በጣም መጥፎ ባህሪ ያለው ለማለት ያው በሱ ቦታ መሆን አለብኝ ወይ ደግሞ በእናቴ ቦታ ሆኜ ነው ማየት ያለብኝ። ግን የሆነ የሆኑ ነገሮች ይቀየራሉ። ማምሸት ይጀምራል እና field ነው ምናምን ወይ ደግሞ ስብሰባ አለ ወይ እንደዚህ ነገር እያለ ሳምንት ምናምን ቆይቶ ይመጣል። እና ይናፍቀኝ ስለነበር እናቴን ጠይቃታለሁ። ምን ሆኖ ነው አይነግረኝም ለእኔ ግን እናቴን ነው ስጠይቃት ምን ሆኖ ነው ስላት አይ ለስራ ለተሻለ ትምህርትም በሚል ከክፍለ ሀገር ሄዷል፣ ሌላ ሌላ ቦታ ነው እንደዚህ ቦታ ነው ያለው ምናምን ትለኛለች። እና የሆነ ሰዓት ግን የሆነ ስታዝን ምናምን አያታለሁ። ምን ሆነሽ ነው ምናምን ስላት ናፍቆኝ ነው ትለኛለች። ግን የሆነ ነገር ፊቷ ላይ እንደተደበቀ ምናምን ይታየኛል። የሆነ የደበቀችው ነገር እንዳለ ስለ አባቴ ጉዳይ ለእኔ መንገር ያልፈለገችው ነገር እንዳለ የሆነ ነገር ይሰማኛል። ግን ምን ሆነሽ ነው ምናምን አትዘኝ እንደዚህ አትሁኝ ምናምን እላት ነበር። ከዛ ግን ከሆነ ጊዜያቶች በኋላ ጭቅጭቅም የለም ግን የሆነ በሰላም እንኳን የማይባባሉበት time አለ። በቃ ዝም እሱም ከስራ ሲመጣ ዝም ብሏት ይገባል ይተኛል። እሷም ምንም አትልም በቃ ምግብ ታቀርብለታለች እራቱን ይበላል ይተኛል። ማለት እንደዚህ አይነጋገሩም። የት ሄዶ ነው አባዬ ምናምን ስላት እኔ እንጃ ትለኛለች። ማለት ተቆጥታም አይደለም የምትነግረኝ ግን የሆነ እኔ እንዳይሰማኝ ይሁን ሌላ ነገር እንዳላስብ ይሁን አላውቅም። ግን በቃ እኔ እንጃ የት እንዳለ ምናምን እስኪ ወይ ደውልለት ምናምን ትለኛለች። ምንም ከዛ እኔ ስልኳን ትሰጠኝና ደውዬ የት ነው አባዬ ምናምን ስለው መጣሁ ምናምን ይለኛል። እሺ ምናምን እለዋለሁ። ያው ሁለቱንም በጣም ስለምወዳቸው ትንሽ ከአጠገቤ ራቅ ሲሉ በጣም ነው የሚናፍቁኝ። እና እናቴን ያው ሁሌ ነው የማገኛት ቤት ውስጥም ከትምህርት ቤት መጣሁ ቤት ስለማገኛት በጣም በቃ ትኩረት ያለው አባቴ ላይ ነው የነበረው። ለምን እሱ ውጪ ነው የሚውለው፣ ስራ ነው የሚውለው። እሱን ቤት ሳላየው በቃ በጣም ነው የሚከብደኝ። እሱ ቤት ሳይመጣ አልተኛም ነበር። እና ከሆነ ጊዜ በኋላ ግን እሷ ከመሬት ተነስታ ሄደች። ተነጋግረው ይሁን አይሁን አላውቅም፣ ግን ሄደች። በቃ ሻንጣ ስትሰበስብ ነው ያየኋት። እንዴ ምነው እማዬ ወዴት ልትሄጂ ነው ምናምን ስላት በቃ እስኪ ይሄን ኑሯችን እኮ መስተካከል አለበት። ለረጅም ጊዜ እንግዲህ አባት ነው ይሄን ኑሮ ሲመራ የነበረው፣ እስኪ ደግሞ እኔም እድሌን ልሞክርና ወደ ውጭ ልወጣ ነው፣ ሁሉም ነገር አልቋል፣ ፓስፖርቱም ቪዛውም ሁሉም ነገር አልቆልኛል ስትል በጣም ነው የደነገጥኩት። እንዴ እማዬ ለምን ሳትነግሪኝ ምናምን ስላት በቃ አንተ ትጨነቃለህ፣ አሁን ራሱ ሳታይ ነበር ልሄድ የነበረው ግን በቃ እንደ አጋጣሚ ስላየኸኝ ነው አለችኝ። እና በጣም በቃ ሳለቅስ ነው ያደርኩት የዛን ቀን ሙሉ። እንደውም ኤርፖርት ድረስ እኔ ነኝ የሸኘኋት። እንዴት ምናምን ለምን ትሄጃለሽ ብዬ እግሯ ስር አልቅሻለሁ። እንደውም አየር መንገድ ሰራተኞች ናቸው ያባረሩኝ ራሱ በቃ አትሄጂም ብዬ አብሬሽ እገባለሁ ብያት ነበር። ግን ምንም ማድረግ አልችልም በቃ ሄደች። ከዛ በኋላ ግን አባቴ በሳምንትም ሳይሞላው ተቀያየረብኝ። በቃ ስገባ ለመምታት ይቃጠዋል፣ እኔን ለመሳደብ ነው የሚቃጣው። ያ የሚያስተምረኝ አጠገቤ ሆኖ አይዞህ የሚለኝ የነበረው ሰውዬ በአንዴ ቅይር አለ። ጭራሽ ሱስ ጀመረ፣ እየጠጣ ይገባል። ከዛ ተደብቆ ሲያጨስ ምናምን አየዋለሁ፣ ሲቅም አየዋለሁ። በቃ ስልኮች ያወራል ምናምን እና በቃ የሚያስደነግጥ ሌላ ሰው ሆነብኝ፣ ተቀየረብኝ። አባዬ ብዬ ለመጥራት እንኳን እፈራለሁ። ወይ መታኝ ወይ ካሁን ካሁን ደፋኝ እላለሁ። በጣም ነው የምፈራው የነበረው እና በዛ መሀል ግን በቃ አልቻልኩም፣ እኔም መቆጣጠር ራሴንም አልቻልኩም። በቃ በፍርሃት ትምህርቴን ራሱ በስነ ስርዓት መከታተል አልቻልኩም። እናቴም ትናፍቀኛለች፣ በምን ላግኛት? እናቴን አገናኘኝ ብዬ እንኳን እንዳልጠይቀው ወይ የሆነ ነገር ወይ ስልኩን አንስቶ ፊቴ ላይ ይወረውርብኛል ወይ የሆነ ነገር ያደርገኛል ብዬ እፈራ ነበር። ከዛ ግን እሱም በመፍራት ይሁን በምን ይሁን አላውቅም ወስዶ የእናቴ ቤተሰቦች ቤት አስቀመጠኝ። የአያቶቼ ማለት ነው፣ ሴት አያቴና ወንድ አያቴና እዛ እያለሁ ግን በጣም በቃ የተወሰኑ ቀናቶች ሰላም ነበርኩ። ቢያንስ እሱ ከሚያደርግብኝ ነገሮች ከሚያስፈራራኝ ነገሮች በሙሉ እንደ ዳንኩ ነው የተሰማኝ። ግን ከዛም በኋላ ምንም ሰላም ሊሰማኝ አልቻለም። የተወሰኑ አመታት ኖሬያለሁ እነሱ ጋር ግን በቃ ሰላም አጣሁ።
ለምን የምትናፍቀኝ አይኔ ላይ የምትመጣው እናቴ ነች። በዛ ላይ ደግሞ ሴት አያቴና እናቴ በጣም ነው የሚመሳሰሉት እና ሴት አያቴን ባየኋት ቁጥር እናቴ መጣች እየመሰለኝ እማዬ እያልኩ ሄጄ ላቅፋት እላለሁ። እና ሴት አያቴ ጥሩ ናች በነገራችን ላይ ግን እንደ እናት አይደለችም። ለእናት ያለኝን ፍቅር ለእሷ ላሳያት አልቻልኩኝም። እና በጣም ኑሮ በጣም ከባድ ነው። በዛ ላይ ደግሞ እነሱም ትንሽ ደከም ያለ ነው ኑሯቸው። አባቴም የተወሰነ ብር በፊት ሰጥቷቸውም ቢሆን የሚያስተዳድራቸው ሰው ብዙ አልነበረም። የተወሰነ የተወሰነ ብር ነው መሰለኝ፣ ማን እንደሚሰጣቸውም አላውቅም፣ ማን እንደሚረዳቸውም አላውቅም። እና ጥሩ የነበረ ህይወት አልነበረም ከእነሱ ጋር የምኖረው የነበረው። በዛ ላይ ደግሞ ትምህርት ላይም ብዙ አይደሉም። እንደዚህ ሰው ተማረ አልተማረ የሚባለው ነገር ግድ ስለማይሰጣቸው ትምህርቴንም እስከ መተው ብዙ ሳምንታት ትምህርት ቤት አልገባም። በጣም በቃ በስቃይ ነበረ ስኖር የነበረው። እነሱ ይሄን ነገር አልተገነዘቡትም፣ ምን ውስጥ እንዳለው አያውቁም። በጣም ችግር ላይ እንደነበርኩኝ፣ ከእነሱ ጋር መኖሬ ምንም አይነት ሰላም እንዳልሰጠኝ ነው ለእኔ የሚሰማኝ። ለእነሱ ግን በቃ ደስተኛ ፊታቸው ሲሄድ እስቃለሁ፣ እነሱ እንዳይከፋቸው። ለምን እነሱ ከፋቸው ማለት ከዛ ቤት ሲያስወጡኝ የት እንደሚሄድ አላውቅም። ልሄድ የምችለው አባቴ ጋር ነው። አባቴ ጋር ሄድኩ ማለት ደግሞ ያ ሲጠጣ ሲሰክር የሚገባውን ሰውዬ ነው ድጋሚ የማየው። አባቴን መሆኑን እስክጠራጠር ድረስ ነው የረሳሁት የነበረው። እና ያንን ነገር ስለማልፈልግ እነሱ ፊት እየሳኩ ነው የምታየው። ብዙ የኔን መጥፎ ነገር የኔን መቸገር እንዲያዩብኝ አልፈልግም። ከዛ በኋላ ግን ከሆነ ጊዜያት በኋላ መጣ። በጣም ረስቶኛል። ረጅም ጊዜ ያህል አባቴ አብሮኝ በቃ መቶኝም አይቶም አይደለም፣ በቃ እነሱ ጋር ደውሎ እንኳን እንዴት ነው ይሄ ልጅ ደህና ነው እንኳን ብሎ ጠይቋቸው እንደማያውቅ ነው ሲነግሩኝ የነበረው። እና ከሆነ ጊዜያት በኋላ መጣ። ከዛ በጣም ደነገጥኩኝ። ማን ነው እስክል በቃ ፊቱ ሁላ ሌላ ሆኗል ምናምን። ያኔ ሱስ ሲጠቀም ምናምን በቃ ጺሙ አድጎ ሌላ የማይሆን ነገር ውስጥ ገብቶ በቃ ፀጉሩ እየነጨ ነው፣ ፀጉሩ አድጎ በጣም የሚያስጠላ ሰው ሆኖ ነበር። ያው
ቢያንስ ግን ከምን ያህል ጊዜ በኋላ ነው ሊያይ የመጣው?
ይገርማል። በቃ ለረጅም ዓመት እኮ ረስቶኛል ይሄ ግለሰብ፣ አባቴ መሆኑን በቃ ረስቼ እንደውም አባት የለኝም እስከ ማለት ደረጃ ደርሼ ነበር። በጣም ረጅም ዓመት እንደምታየኝ ሀያዎች ውስጥ ነው እድሜ ያለው። በቃ ብቻዬን መኖር አይደለም እንደዚህ ወጥቶ ለመኖር ከአባትና ከእናት ጋር እንኳን ስትኖር በጣም የሚከብድበት እድሜ ላይ ነው ወደ አያቶቼ ጥሎኝ የሄደው። እና ከረጅም ዓመት በኋላ ሲመጣ ተጠራጠርኩኝ። እሱ ነው አይደለም ብዬ ሁላ እስከመጠራጠር እንደውም እንዴት አልረሳኝም ብዬ እና የመጀመሪያ ሰዓት ሳየው በቃ ደንግጬ ሮጥኩኝ። አባቴ አይደለም ነው ያልኳቸው። አባትህ እኮ መጥቷል ሊያይህ ምናምን ሲሉኝ እንዴ አባት አለኝ እንዴ ብዬ ጠየቅኳቸው እነሱን። እና ሲመጣ ሳየው በቃ ደነገጥኩኝ። ማን ነው ይሄ ግለሰብ? በቃ ጥዬው ሮጥኩኝ። ለምን አይምሮዬ ላይ የመጣው እንዴት ነው ምን አንደኛ ምን ሊያደርግ መጣ ከረጅም ዓመት በኋላ ረስቶኝ ሞቼስ ቢሆን በህይወት ባልኖርስ ይሄ ሰው እኮ ረስቶኛል። በቃ ከረሳኝ ምን ሊያደርግ መጣ? ምን ፈልጎ ነው ከኔ የመጣው? አሁን እንኳን የሆነ ጥሩ ቢያንስ የተሻለ ነገር ላይ ነው ያለሁት አሁን ማለት አድጌያለሁ። ነገሮችን በደንብ ማየት እችላለሁ። ክፉ ደጉን በስነ ስርዓት ከመለየት አልፎ ለሰው ማስተማር የምችል እድሜ ላይ ነኝ ያለሁት፣ ወጣት ነኝ አሁን። ያኔ ልጅ በነበርኩበት ጊዜ ዞር ብሎ ያላየኝ ሰውዬ አሁን ምን ሊያደርግ መጣ? እና በጣም ሸሸው ሮጬ ምናምን አያቶቼ ይዘውኝ አይዞህ በቃ የማይሆን ነገር ውስጥ ነበር እሱ በጣም ችግር ላይ ነበርና ለአንተም ጥሩ ነገር አልነበረም ከእሱ ጋር ብትኖር ያኔና ለዛ ለዛ ነው የጠፋው ብለው በጣም በጣም በቃ ብዙ ልመና 3 ቀን 4 ቀን ድረስ አላየውም ብዬ በቃ ተደብቄ ነበር። አላየውም በቃ ይሄ ሰውዬ አጠገቤ እንዳይመጣ ብዬ እንደውም የማውቃቸው ጓደኞች አሉኝ እነሱ ጋር ሄጄ አድሬ ነበር። በቃ እሱን ላለማየት ስል ማለት ነው። ምክንያቱም አይምሮዬ ላይ የሚመጣው ምንድነው? ያ ጨካኙ የነበረው አባቴ፣ ያ እየጠጣ እየቃመ እያጨሰ የሚገባው የነበረው አባቴ፣ የሚደበድበኝ የሚያስፈራራኝ የነበረው ግለሰብ፣ በዛ ላይ ደግሞ እናቴ የት አለች?
አዎ በአጋጣሚ ያው አላቋረጥም ብዬ ነው እንጂ ጥያቄ እየሆነብኝ ነበር። እኔም እና ማለት ለአንዴም በስልክም አግኝታት አታውቅም፣ መታም እስካሁንም አልመጣችም ነው ከሄደች ጊዜ?
ማን ያገናኘኝ? እንዳልኩ አባቴ ነበረ በቃ እሷን ሊያገኛት የሚችለው የነበረው።
ገባኝ። ማለት እዚህ ጋር ቤተሰቦቿ አሉ፣ እናቷ አባቷ አሉ አይደል?
እንዳልኩ የመጀመሪያ ሰሞን ያው አባቴ ያወራት ነበር፣ ለእኔ አያገናኘኝም ከእኔ ጋር። እሱ ሲያወራት ምናምን እሰማለሁ። እንዴት ነሽ ምናምን ስለው ደህና ነች ይለኛል። እኔ ግን አገናኘኝ ብዬ እንዳልጠይቀው እንዳልኩ እፈራዋለሁ። ቅድም እንደነገርኩ ስልኩን ወረወረብኝ ወይ የሆነ ነገር አደረገኝ ብዬ ስለምፈራ በቃ ደህና ነች ሲለኝ እሺ ብዬ ነበር የምቀመጠው። እና አያቶቹ ጋር የሄድኩ ሰዓት ደግሞ የተወሰኑ ቀናት ሰላም እንደሆነች ምናምን ይነግሩኛል። እና አገናኝ ምናምን ስላቸው ኔትወርክ ብዙ አይደለም እዛም ስራ እንዳታስፈታት ምናምን ስለሚሉኝ በቃ እሺ ደህና ከሆነች ግን ብታገናኙኝ ደስ ይለኛል ብላቸው ነበር። እና እነሱም ችግር የለውም በቃ አንተ ደህና መሆንን እንነግራታለን እሷም ደህና መሆኗን ለአንተ እንነግራለን አሉኝ። ከዛ ከሆነ ሰዓት በኋላ ግን ጠፋች። ጭራሽ ድምጿም ጠፋ። ትሙት በህይወት ትኑር ማንም የሚያውቅ የለም። እና ስጠይቃቸው ኧረ እኛም የት እንዳለች አናውቅም እና ያለቅሳሉ፣ በጣም ያዝናሉ። ወይኔ ልጃችን ወይኔ ልጃችን ይላሉ። እኔም ወይኔ እናቴ ይላሉ። አብሬያቸው አለቅስ ነበረ።
እናት ማጣት ማለት በጣም ከባድ ነው። አሁን ድረስ አላውቅም በህይወት ትኖር ወይ ሞታ ይሁን ወይ ምን ሆና ይሁን፣ ምንም በቃ የማውቀው ነገር የለም። በጣም እናት ማጣት በጣም ከባድ ነው። አባቴንም አጣው፣ እናቴንም አጣው። እንደዛ ነበር ሲሰማኝ የነበረው ለረጅም ዓመታት ያህል። እናቴ ያው አሁን ድረስ የት እንዳለች አላውቅም። እኔ አሁን ድረስ ብትገኝልኝ እኔ በቃ ሁሉንም ነገር ያለኝን ነገር ለማድረግ ዝግጁ ነኝ። እሷን እናቴን ባገኛት ለረጅም ዓመት በቃ እሷን ነበረ ስናፍቅ፣ አሁንም ድረስ ትናፍቀኛለች። ያ አብራኝ ስትኖር የነበረችው፣ ያ ስታሳድገኝ ብዙ ነገሮችን አብራኝ ከጎኔ ስትመክረኝ የነበረችው፣ ህይወት ምን ማለት እንደሆነ ስታስተምረኝ የነበረችው፣ ለእኔ ብላ ብዙ ነገር የተሰቃየችው እናቴ፣ ብዙ ነገር በቃ በእሷ ብዙ ነገር ተምሬያለሁ። ህይወት ምን ማለት እንደሆነ ሁሉንም ነገር እኮ አሳይታኛለች። ግን ሁሉንም ነገር ሳታስጨርሰኝ ነው የሄደችው። ምንም ነገር እንኳን አንድ እዚህ መድረሴን እንኳን እንደዚህ ማደጌ እንድታይ እፈልጋለሁ። አሁን ያለሁበትን ደረጃ እንድታውቅልኝ እፈልጋለሁ። ግን ምንም ማድረግ አይቻልም። የለችም እስካሁን ድረስ ማን ያሳየኝ? እሱም የመጣ ሰዓት የዛን ሰዓት በቃ በአካል ሲያገናኙኝ አያቶቼ በቃ ይኸው በቃ ተው ምናምን ብለው መልሰውኝ በስንት መከራ በስንት ልመና ለምነውኝ ነው የተመለስኩት ወደ ቤት እሱን ለማግኘት። ቅድሚያ የጠየኩትን አንተ ደህና ነህ ሳይሆን እናቴ ደህና ነች፣ የት አለች? ከሞታም ከሆነ ንገረኝ ነው ያልኩት የነበረው። ግን እሱም ምንም የሚያውቀው ነገር እንደሌለ ነው የነገረኝ። እናቴ የት እንዳለች አላውቅም። በቃ ምንም ስለ እሷ የማውቀው ነገር የለም። እንዳንተው ነኝ። እሷም ረጅም ጊዜ ያህል ጠፍታለች። በቃ እኔም በስልክ ላገኛት ስል ስልኳም አይሰራም። በቃ ቀይራ የሚሆን ለእኔ አልደወለችልኝም እና ምንም የማውቀው ነገር የለም ብሎ ነው መልስ የሰጠኝ። እነዚያን ሰዓት በቃ ጥፋልኝ ከፊቴ ነው ያልኩት። አልፈልግም፣ በቃ እናቴን ካላመጣ አንተን ድጋሚ ማየት አልፈልግም አልኩት። በቃ ለመነ በጣም ብዙ። እኔ ምንም አውቄ አይደለም ያደረኩት ነገር፣ እሷ በራሷ ፍላጎት ነው ወደ ውጭ የሄደችው። በቃ ብዙ ነገር ሊደልለኝ ሞከረ። እኔ ግን በቃ ምንም ነገር ልሰማው አልቻልኩም። አይምሮ ላይ ያለው አንድና አንድ ነገር እናቴ ነች። እናቴን አምጣ፣ እናቴን ከገባችበት ነገር ውስጥ አስወጣ፣ ውጪም ከሆነ ውሰደኝ፣ በቃ ብርም ሀብትም ምንም ካለ ምንም ምንም ሸጠ ቢሆን እናቴ ያለችበት ከውሰደኝ ያልኩት። ግን እሱ ጭራሽ በቃ ዴንታ ሊሰጠው አልቻለም። እሱ የፈለገው ምንድነው? እኔን አግባብቶ ወደ ቤቱ መውሰድ ይሁን ምን ይሁን አላውቅም። በቃ ፍላጎቱን እንኳን አልነገረኝም። በቃ መጣ፣ ልጄ ብሎ መጣ። ይህን ያህል ዓመት ልሙት በህይወት ኑር ያላወቀ አባቴ ምን ሊያደርግ መጣ? እንደዛ በስቃይ የነበርን አያቶቼ እንኳን እኮ ደህና የሚባል ኑሮ አልነበረም የሚኖሩት የነበረው። በዛ ላይ እኔ ገባሁ። እኔ ገብቼ ደግሞ ደህና ሰላም የሚባል ኑሮ አይደለም እየኖርን የነበረው። ከዛ በኋላ ሲመጣ አንተ ራሱ አሁን እስኪ በእኔ ቦታ ሆነህ ስታስብ እንዴት ማን ነው ያን ሁሉ ስቃይ ያለፈ ሰው አባቴ ልጄ ብሎ ሲመጣ እንዴት ብለህ ነው የምትቀበለው? በጣም ከባድ ነው። በዛ ላይ ደግሞ ስንት ዓመት ስናፍቃት የነበረችው እናቴን ይዞ አልመጣም። እናቴን እንኳን ቢያንስ ይዞ ቢመጣ በእሷ ይቅርታ አደርግለታለሁ። ግን ያን ያህል ጠፍቶ ይቅርታ አለ። በጣም ብዙ ለመነ፣ ተመላለሰ እዛ ቤት የማያደርገው ነገር የለም። ብር እያመጣ ይሰጣቸዋል። እኔ ግራ ገባኝ። ከዛ ከየት ነው የሚያመጣው ይሄ ሰውዬ ብዬ መጠርጠር ጀመርኩኝ። ከዛ አይዞህ በቃ እኔ ከዚህ ቤት ይዤ ልውጣ አለኝ። እና አንድ ነገር ግን ቃል አስገባሁት። በቃ እሺ ሁሉም ነገር የምትፈልገውን አደርግልሃለሁ፣ ግን አያቶቼን ቢያንስ የሆነ ነገር አድርግላቸው ስለው እሺ ብሎ ከዛ ቤት ይዟቸው ወጣ። ይዟቸው ወጣና በቃ ሌላ ቤት ለእናንተ እሰራላችኋለሁ። በጣም የሚያስጠላ ቤት ነበር የነበራቸው። ለእናንተ የሆነ ቤት እሰራላችኋለሁ አላቸው። እንዴ ከዛ እኔ በቃ ግን ግራ ገባኝ። ለምን ያኔ ስራ ቆሟል። ፕሮፌሰር ነበር እንዳልኩ ስራ ቆሟል። ሱስ ውስጥ ነው የነበረው። በአንዴ ይሄን ሀብት ከየት አመጣ ብዬ መጠርጠር ጀመርኩኝ። ከዛ እሺ በቃ ወይ በመሀል ኑሮን ለማስተካከል የሆነ ነገር ጀምሮ ነው ምናምን ብዬ አሰብኩኝ። ከዛ ና በቃ እኔም አንተን ከዚህ ቤት ይዤ ልሂድ፣ በቃ አንተ ከኔ ጋር ነው መኖር ያለብህ ምናምን አለ። እንዴ ከአንተ ጋር ለምንድነው የምኖረው? ይሄን የተሻለ ቤት ከሰጣቸው እኔ እንዴት ብዬ ከአንተ ጋር እኖራለሁ? በቃ ከእነሱ ጋር ልኖር፣ እነሱን የለመድኳቸው፣ አንተን እኮ ረስቻለሁ ስለው ችግር የለውም አይዞህ፣ እነሱ በቃ የራሳቸውን ኑሮ ይኖሩ፣ እኔ ጋር ና ሁሉም ነገር የሚያስጠላህ ከሆነ ወደ እነሱ ትመለሳለህ አለኝ። እሺ ብዬ ከዛ የሆነ ቤት ይዞኝ ሄደ እና በቃ ይሄ ቤት ያምራል አይደል እዚህ መኖር ትፈልጋለህ እንዴ ሲለኝ ቀልዱን ነው የመሰለኝ። እንዴ አዎ እፈልጋለሁ፣ ማን ይጠላል? ፎቅ ቤት ነው፣ በጣም የሚያምር ቤት ነው። ከዛ ውስጥ አስገባኝና በር ላይ የሆኑ ሁለት ህፃናቶች ቁጭ ብለዋል። ከዛ ሳያቸው እንዴ ምንድን ነው ይሄ ሰውዬ ቀልድ ነው እንደያዘው ነው እናቴን ሊያገናኝ ነው surprise ሊያደርገኝ ነው ብዬ ስገባ ቤቱ በቃ ያምራል፣ በጣም ነው የሚያምረው ምናምን ቁጭ በል በቃ እዚህ አለኝ። ከዛ የሆነች ሰራተኛ መጣች፣ ቤቱን ክፍሉን አሳየው ምናምን ነገር አለ። የት ነው ይዘኸኝ የመጣኸው ምናምን ስለው በቃ እዚህ ነው የምትኖረው ከዚህ በኋላ እንዴት ነው ቤቱ ተመቸ ምናምን ሲለኝ አዎ ተመችቶኛል፣ በጣም ደስ የሚል የሚያምር ቤት ነው። የማን ቤት ነው ስለው የኔ ቤት ነው አለኝ። እንዴ እሺ የአንተ ቤት ከሆነ ልጆቹስ የማን ናቸው ስለው የኔ ልጆች ናቸው፣ የአንተ ወንድምና እህት ናቸው አለኝ። እንዴ ከየት አመጣቸው? እናቴ የት አለች? በቃ የዛን ሰዓት የተሰማኝ ነገር ምንድነው? በቃ እዚህ ኖረው እኔን surprise ለማድረግ እናቴ በቃ እዚህ ኖራ አብራው በቃ ልጆች ወልደው ሌላ ልጆች ምንም አልተሰማኝም። የዛን ሰዓት ላይ በቃ ደስ ነው ያለኝ። ለምን አይምሮዬ ላይ ያለው ምንድነው? እናቴ ልትመጣ ነው። በቃ እናቴ እዛ ቤት ውስጥ አለች፣ ሌሎች ልጆች ወልደዋል፣ ለእኔ ወንድምና እህት ተወልዶልኛል። በቃ ደስ ነው ያለኝ።
ከዛ እናቴ የታለች? በቃ ፈነደኩኝ፣ ዘለልኩኝ ምናምን ሄጄ አቀፍኩት። በቃ በሚገርም ሁኔታ ለእኔ ራሱ በቃ ምን እንዳረኩ አላውቅም። ሄጄ አቀፍኩት። የታለች እናቴ ውሰደኛው ምናምን ስለው እናቴ የለችም። እንዴ ታዲያ የት ነው ያለችው? ተመልሳ ሄዳ ነው ወደ ውጭ አልኩት። የለችም፣ እነዚህ የሌላ ልጆች ናቸው ሲለኝ በቃ ደነገጥኩኝ። ከዛ ራሴን ስቼ ወደኩኝ። እንዴት ለምን እናቴ እዛ ውጭ እየተንከራተተች ነው ያለችው? ትሙር በህይወት ትኑር ወይስ ትሙት ሳያውቅ እንዴት ብሎ ሌላ አይነት ህይወት ይጀምራል? በጣም ተናደድኩ። በቃ አስወጣኝ፣ በቃ እዚህ ቤት መኖር አልፈልግም አልኩት። እባክህ በቃ ሁሉም ነገር ቁጭ ብለን እንነጋገራለን፣ ሁሉም ነገር አስረዳሃለሁ ምናምን አለኝ። ከዛ ቤት ከገባ በኋላ ግርማ የሚባል ስም ሲጠራ ሰማሁ እዛ ቤት ውስጥ። ከዛ አቤት ምናምን ብሎ ሄደ። እንዴ ከዛ ግራ ገባኝ። እኔ የማውቀው ጌታነህ የሚባለውን ስም ነው። ግርማ ማን ነው? ነው የቤት ስም አድርገውለት ነው ምናምን ብዬ ተጠራጠርኩኝና ተመልሶ መጣ። ተመልሶ ሲመጣ አባቴ ስምን ቀይረህ ነው ወይስ ማን ነው? ጌታነህ አይደል ነበረ አባቴ ስም ነው? አንተ ሌላ ሰው ነህ። እንደውም መጀመሪያ እኮ ተጠራጠር ነበር። ለምን ያኔ ተጎሳቅሎ የነበረ ግለሰብ በአንዴ ፊቱ ተስተካክሎ ህይወቱ ተስተካክሎ እንዲህ ደረጃ ሲደርስ ያው ትጠራጠራለህ። እና ስሙም ሲቀየርብኝ ተጠራጠርኩ። አባቴ አይደለም ለምንድን ነው እዚህ ያመጣኝ ብዬ መጨቃጨቅ ጀምር። እሱን ሁሉንም አስረዳለሁ ቁጭ ብለን በቃ እኔ ስሜን አስቀይሬ ነው በመሀል ሲለኝ፣ እንዴ ለምን ታስቀይራለህ? ምን ተፈጥሮ ምን ነገር መጥቶብህ ነው ብዬ ስጠይቀው መልስ ሲሰጥ ቆይ እነግርሃለሁ፣ በቃ ሁሉም ነገር አሁን ተረጋጋ፣ አንተ ቢያንስ ከነበርክበት ህይወት ቢያንስ ይሄ የተሻለ ህይወት ይሻልሃል፣ አንተ ህይወትህን አስተካክል፣ ከዛ በኋላ ሚስጥሮቹን ቀስ እያልኩ እነግርሃለሁ፣ በቃ ብዙ ነገሮች አሉ፣ እነሱን ቀስ እያልኩ አስረዳሃለሁ አለኝ። ምንድን ነው የተፈጠረው ነገር? እሺ ምንድን ነው የምትሰራው? እዛ ዩኒቨርሲቲ ተመልሰህ ነው ስለው አይ አይደለም በቃ አለኝ። ምንድን ነው እሺ ንገረኝ ያለውን ነገር ምናምን ስለው በቃ ጊዜ የሚፈታው ጉዳይ ነው። ሁሌ ስጠይቀው አሁንም ድረስ ጊዜ የሚፈታው ጉዳይ ነው፣ ጊዜ የሚፈታው ጉዳይ ነው የእሱ መልስ። ከእሱ ይሄ ቃል ብቻ ነው ያለው። ምንድን ነው በቃ ጭራሽ ሊነግረኝ አልቻለም። ሁሌ በቃ አሁንም ድረስ ለእኔ ሚስጥር ነው። ብዙ ነገሮችን አይነግረኝም። ስሙን
ያው እናትህን ሳትመለስ ስለ እናትህ ምንም መስርቶ ሌላ ቤተሰብ አለው፣ ልጆችም ወልዶ አፍርቷል ነው እያልከኝ ያለው?
አዎ፣ ሁለት ልጆች አሉ፣ ወንድምና እህቶች ናቸው ሲለኝ በቃ እኔ የዛን ሰዓት የተሰማኝ እናቴ እንደመጣች ነው። ግን እናቴ የለችም። እሱ ጭራሽ ሌላ ህይወት ጀምሯል። እናቴ በህይወት ቢያንስ እኮ እሺ የሚያውቅ ከሆነ ለእኔ ቢነግረኝ ምን አለ? እናትህ ሞታለች፣ እናትህ ስለሞተች በቃ ሌላ ህይወት ጀምሬያለሁ ቢለኝ ለእኔም ሰላም ነው። ቢያንስ እናቴ ያለችበት ሁኔታ አውቃለሁ። አሁን እኮ እናቴ በህይወት ትኑር ወይ ትሙት ወይ ምን ሆና ይሁን ወደ አደጋ ደርሶባት ይሁን ሰላም ይሁን እዛስ ኑሮ መስረታም ሊሆን ይችላል እኮ እኔ ደስተኛ ነኝ። ምክንያቱም እናቴ ከዚህ ሰውዬ ጋር እንድትኖር አልፈልግም። ለምን እሷ በሄደች ሰዓት ነው እንግዲህ ወዲያውኑ እሱ ሱስ ውስጥ የገባው የማይሆን ነገር ውስጥ የገባው። ስለዚህ እንዴት ብዬ ከእሷ ጋር እንዲኖር እፈልጋለሁ? ግን ቢያንስ እሷ ያለችበት ሁኔታ ማወቅ እፈልጋለሁ። ሞታም ከሆነ እርሜን ላውጣ። ስጠይቀው በጣም ረጅም ጊዜ ነበር። በቃ ከተገናኘን ጊዜ ጀምሮ ደቂቃ ጀምሮ ስጠይቀው የነበረው ይሄን ጥያቄ ነው። እናቴስ እናቴስ ስለው እኔም አላቅም እንዴት እንዳለች። ከዛ ለምን ኑሮ ጀመርክ ስለው በቃ እሱ ሚስጥር ነው እነግርሃለሁ፣ ቀስ እያልኩ እነግርሃለሁ ስላለው ጉዳይ አንተ ብቻ ተረጋጋ በቃ እና ጊዜ የሚፈታው ይሄ ቃል በቃ ካፉ አይጠፋም። ጊዜ የሚፈታው ጉዳይ ነው ሁሉም ይለኛል። ጊዜ መች ነው የሚፈታው? የት መቼ ጊዜ ነው ንገረኝ፣ ሁሉም ያለውን ነገር እስኪ ንገረኝ በቃ እኔም እውነታውን ልወቅ፣ መቀበል ያለብኝም ልቀበል። አሁን ድረስ ወንድምና እህቶቼን አልተቀበልኩም። ወንድምና እህቶቼ ናቸው ቢለኝ እንኳን ውስጤ አምኖ ሊቀበሉ አልቻለም። ከማን ነው የተወለዱት? ማናት ባለቤቱ? የእንጀራ እናት የሆነችውስ ማን ነች? አላቃትም እስካሁን በአይኔ እንኳን አላየኋትም ማን እንደሆነች። ግን በቃ የማውቀው ነገር የለም ምንም። አሁን ድረስ ለእኔ ሁሉም ነገር ጭራሽ ሚስጥር ነው። ሌላ ደግሞ ተጨማሪ ጭራሽ ይሄ ነገር እንዳለ ሆኖ የምትሰራበትን ቦታ አሳየኝ አልኩት። የምትሰራበትን ቦታ እንድታሳየኝ እፈልጋለሁ። ምንድን ነው የምትሰራው? የት ዩኒቨርሲቲ ነው ስለው ኧረ እኔ ከትምህርት ዓለም ወጥቻለሁ አለኝ። እንዴ ታዲያ ምን አይነት ስራ ነው? አስመጪና ላኪ ነህ ወይስ ምንድን ነህ? ሁሉም ነገር ጠየቁት። አይደለሁም። ከዛ የሚሰራበት ቦታ ሄጄ አየሁኝ። ጭራሽ የማይገናኝ ነገር ነው። ያን የመሰለ ፎቅ ቤት ያለው ግለሰብ ከኛ ኑሮ አልፎ እኔን ወደዛ ቤት ከማስመጣት አልፎ ለእኔ አያቶች ቤት ገዝቶ ያኖራቸው ሰውዬ በጣም የሚደንቅ ነው። የሚሰራው በጥበቃነት ነው። አንድ
ማለት ይዞ ሄደ እነ ናቲ ቤት ይዞ ሄደ ነው አሳየት ነው የሚሰራው ጥበቃ ነው ብሎ ራሱ ቃል በቃል ነገርክ?
እነ ናቲ ሳይ በቃ ጭራሽ ጥበቃነት ነው የሚሰራው። በር ላይ ቆሟል። ልብሱን ቀይሮ እንትን ነው ቀጥታ አይደለም ይዞኝ ሄደው ደውሎ እዚህ ቦታ ናና እንደዚህ ቦታ እያለ ነው ሲጠቁመኝ የነበረው። በር ላይ ስደርስ የጥበቃ ልብስ ለብሶ ቆሟል። ምንድን ነው ምን ሆኖ ነው ብዬ በቃ እኔ አልጠበቅኩም። ለምን ያው የጥበቃ ልብስም ማለት ይሄን ያህልም እውቀቱም ስለሌለኝ ምን አይነት ልብስ ነው የለበሰው? ምን ሆኖ ነው? እዚህ ነው የምትሰራው? የአንተ ድርጅት ነው ምናምን፣ ቤትም የሆነ አሪፍ ቤት ነው እና ሳይ የአንተ ድርጅት ነው ምናምን ሲለኝ ጭራሽ ጥበቃ እንዴት እንደሚሰራ ተነገረኝ። ጥበቃ እኮ ነው እሱ እዚህ ቤት አሉኝ። በጣም በቃ ደነገጥኩኝ። ማን ነው ይሄ ግለሰብ? እንዴት ነው በጥበቃነት ደሞዝ ይህን ያህል ሀብት ሊያፈራ የቻለው አንድ ግለሰብ? በጣም ከባድ እኮ ነው አይደለም? በጥበቃነት ደሞዝ ምንም ያህል ድርጅት እንኳን ያለው ሰው እንደዚህ አይነት ህይወት ለመምራት በጣም ይከብደዋል። ጭራሽ ሁለት ቤት እያለው ያን የመሰለ ፎቅ ቤት አሳያል፣ አይተዋል መስለኛል። ፎቅን ቤት አይደል? ያንን የመሰለ ቤት እንዴት ነው በጥበቃ ደሞዝ የሚሰራው? ለአያቶቼ እንኳን የገዛላቸው ምን የሚያምር ቪላ በቃ በጣም luxury የሆነ ቤት ነው። በጥበቃ ደሞዝ በጣም ከባድ እኮ ነው። እንዴት ብዬ ነው እሱን ስላም ነው የምችለው? ነው ዘርፈህ ነው ንገረኝ። ምንም እኔ እዚህ ነው የምሰራው፣ ሌላ ምንም ስራ የለም። በቃ ቆጥቤ ነው ይለኛል። ቆጥቤ ነው። በዛ ላይም ያኔም ዩኒቨርሲቲም የወጣው ሰዓት ላይ የተወሰነ ብር አዋጥተው ሰጥተውኛል። ግን ማንም እንዴ ስንት አንዳንድ ሚሊዮን አዋጥተው ነው የሰጡት። እንዴ በጣም በጣም እኮ ከባድ ነው። በዛ ላይ ደግሞ ብዙ የምጠራጠራቸው ነገሮች አሉ። አሁን ቤት በሚሆንበት ሰዓት ላይ የሆነ የማይሆኑ ነገሮች ያወራል፣ ስልክ ምናምን እና ምንድን ነው ጥበቃነት ማለት የገንዘብ ዝውውር ትሰራለህ፣ ማጭበርበር ትሰራለህ ምናምን ጭራሽ ሊነግረኝ፣ ኧረ እኔ ምንም አልሰራም፣ በቃ ጥበቃ ነኝ ጥበቃ ነኝ። ስልኩ እንዳያይ አይፈቅድልኝም። ስልኩን ጠረጴዛ ላይ አስቀምጦት ሄዶ ለማየት እንኳን እንዲጠጋ ስል ይመጣል። ቶሎ ብድግ አድርጎት ይሄዳል። ምን ሚስጥር ይኖረው ስልኩ ላይ ምን ይሁን አላውቅም። ወረቀቶች አንድ ወረቀት ጥሎ አይሄድም ጠረጴዛ ላይ ፊት ለፊት። መኝታ ቤቱ ቁልፍ ነው የእሱ፣ ማንም አይገባም እሱ የሚተኛበት ቤት ማንም። አሁን ግን ያው እኔም ወጣሁ። አሁን እዛ ቤት አይደለሁም ያለሁት እኔ።
ማለት ከነሱ ቤት አሁን ከእሱ ከወሰደ ቤት ወጣህ ነው?
ምክንያቱም አንደኛ እውነታውን ሊነግረኝ ፈቃደኛ አይደለም። ስለ እናቴ ጉዳይ ንገረኝ ያልኩት መልስ አልሰጠኝም። ይሄ ሁሉ ህይወት ከየት መጣ? መልስ አልሰጠኝም። ለምንድን ነው እዚህ ቤት በጥበቃነት ስትሰራ የነበረው? መልስ አይሰጠኝም። ይሄ ሁሉ ሀብት ከየት መጣ? መልስ አይሰጠኝም።
ማለት ከዛ ከሱ ቤት ወጣህ ማለት ነው?
ማለት እሄዳለሁ እሱ የሚሰራበት ቦታ ጠይቀዋለሁ። ለምንድን ነው እዚህ የምትሰራው ምናምና ሰው ሲመጣ ቶሎ ብዬ ነው የሚሄደው ከዛ አካባቢ። ለምን እሱም በቃ ስራ ቦታውም ከሆነ መረበሽም እንዳይመጣ ለእሱም ጭንቀት እንዳይሆነው ብዬ እሄዳለሁ። ቤት ከገባ በኋላ ድጋሚ ሁሌ ነው የምጠይቀው። ለምንድን ነው እዚህ ጥበቃነት የምትሰራው? ለምንድን ነው እናቴን የማታስታውቀኝ? ሁሉንም ነገር መጠየቅ ጀመርኩኝ። በቃ በጣም ነው የማጨናንቀው። በየጊዜው በገባ ቁጥር የየቀን በቃ ይህን ጥያቄ እንዲመልስልኝ ነው እኔ እዛ ቤት የቆየሁት የነበረው። ግን በቃ ምንም comfort ሊሰማኝ አልቻለም። ቤቱ ደስ አይልም። በቃ እናቴ የሌለችበት ቤት እንዴት ብዬ ነው ልኖር የምችለው? እና በጣም ከበደኝ። በቃ ጠየቅኩት ምናምን። ከዛ የሆነ ሰዓት ላይ እሱ በጥበቃነት የሚሰራበት ግቢ የነበሩ ሁለት ልጆች ጠፉ የሚባል ነገር ሰማሁ። ከዛ ጭራሽ ደነገጥኩኝና እንዲህ ምንድን ነው ይሄ ነገር ብዬ ቁጭ አድርጌው በቃ እውነታውን የምትነግረኝ ከሆነ ንገረኝ፣ አለበለዚያ የእኔና ያንተ ህይወት እዚህ ላይ ያብቃ ብዬ ነገርኩት። እውነታውን እንድትነግረኝ እፈልጋለሁ። እኔ ከአንተ ጋር በእንደዚህ ሁኔታ መኖር አልችልም። በቃ እኔም ሰላም የምትሰማኝ አይደለም። ብዙ ድብቅ ሆኖ ደግሞ ነገሮች አሉ። እነሱን ነገሮች ደግሞ ማወቅ እፈልጋለሁ ከአንተ። ለምንድን ነው ሙሉ የሆነ ኑሮ መኖር የማልችለው? ያን ያህል ዓመት ተሰቃይቻለሁ፣ ይበቃኛል። አሁን መጣህ፣ እረዳሃለሁ፣ ሁሉን ነገር ህይወትን አስተካክላለሁ ብለህ ነው ከአያቶቼ ቤት የወሰድከኝ። ስለዚህ የምትነግረኝ ከሆነ ንገረኝ፣ አለበለዚያ እኔም ጥዬ እወጣለሁ አልኩት። ከዛ በጣም ስጨናነቅ በቃ መኖር የምትችል ከሆነ እነዚህን ነገሮች አትጠይቀኝ ከዚህ በኋላ እዚህ ቤት መኖር የምትፈልግ ከሆነ ምንም ነገር አትጠይቀኝ፣ ከአንተ ምንም አይነት ጥያቄ መስማት አልፈልግም። ይኸው ሁሉም ነገር ቀርቦልሃል፣ አልተራብክም፣ አልተጠማም፣ ሁሉም ነገር እየተሟላልህ ነው። እነሱ ነገሮች የምትፈልግ ከሆነ አብረህ መኖር ትችላለህ። አይ ጥያቄ አበዛለሁ፣ ሁሉም ነገር ከዚህ በኋላ በእንደዚህ ሁኔታ ነው የምንቀጥለው የምትል ከሆነ ከዚህ ቤት መውጣት ትችላለህ አለኝ። እኔ ደግሞ ማትነግረኝ ከሆነ ከዚህ ቤት መውጣት እፈልጋለሁ ስለው የተወሰነ ብር ሰጠኝ። በጣም ነው የፈራሁት የነበረው ለመቀበል። ምክንያቱም በምን ይምጣ ይሄ ብር፣ ወንጀል ይኑረው ህገወጥ ነገር ይሁን የማውቀው ነገር የለም። በዛ ላይ ደግሞ ይሄ ብር ሲመጣ ከምን ጋር ነው ያገናኙት? ከሁለት ልጆች ጠፉ ተባሏል እዛ ግቢ፣ ከእነሱ መጥፋት ጋር ተገናኘብኝ። ምናልባት እሱ የሆነ እንዲያስጠፋቸው ብዬ ነው ያሰብኩት የነበረው። እሱ አግቷቸው ነው ብር ተቀብሎ ነው ከዛ ግቢ ብዬ ነው አይምሮ ላይ የመጣው። ብዙ ብር ነው፣ ረብጣ ብር ነው የሰጠኝ። አይቼውም አላውቀው አይነት ብር ሲሰጠኝ ግን በቃ የነበረኝ አማራጭ ምንድነው? ከዛ ቤት ከወጣሁ ተመልሼ አያቶቼ ቤት መሄድ አልፈልግም። ምክንያቱም ያገኘኛል። ተመልሶ ቢመጣም እነሱም ሂድ ነው የሚሉኝ። ሌላ ምንም አማራጭ የላቸውም። ምንም ያህል ባድግም ጥሩ ነው ቢያንስ ሁሉም ነገር የማወቅ እድሜ ላይ በሀያዎቹም አካባቢም ብሆንም እነዚህ ነገሮች ግን ለማስተካከል ህይወቴን ለማስተካከል በጣም ገና ነኝ። ምክንያቱም አላቅም፣ ከዚህ በፊት የብቻዬን ህይወት አላቅም። ያደኩት ከአያቶቼ ጋር ነው። መጀመሪያም እናቴ ምንም ያህል እንኳን ብትመክረኝ ሁሉም ነገር ሳትጨርስልኝ ነው የሄደችው። ስለዚህ በጣም ስለሚከብደኝ ያለኝ አማራጭ ምንድነው? ብሩን ይዤ መውጣት ነው። ብሩን ይዤ ወጣሁ። የራሴን ኑሮ መኖር ጀመርኩ። የተወሰኑ ነገሮችን እሰራለሁ። አሁንም በራሴ ነው ኑሮን መቋቋም እንግዲህ የቻልኩኝ ያለሁት። አንተም እንዴት እንዳገኘኝ አላውቅም።
እና በጣም በቃ እነዚህ ነገሮች ሁል ጊዜ አሁንም ድረስ ሚስጥር ናቸው። እናቴ የት ነች? አባቴ ለምንድን ነው ስሙን ያስቀየረው? ብር ከየት ነው የሚያመጣው? እዛ ግቢስ የጠፉ የተባሉት ልጆች እነማን ናቸው? ለምንድን ነው የጠፉት? እነሱ ከጠፉስ በኋላ አባቴ ገንዘብ ከየት አምጥቶ ሰጠኝ? ያ ሁሉ ቤት ያ ሁሉ ንብረት ከየት መጣ? ምንድን ነው ምንጩ? አንድ ሰው በጥበቃነት ደግሞ እንዴት ይሄን ሁሉ ገቢ ሊያገኝ ይችላል? ያንን የመሰለ ሱስ ውስጥ ገብቶ የነበረ ግለሰብ እንዴት ወደ ጥበቃነት ዞረ? ያንን የመሰለ እውቀት ያለው ሰውዬ እንዴት ጥበቃ ሆነ? በጣም ብዙ ጥያቄዎች አሉኝ አይምሮዬ ላይ። እኔም በተቻለ ብትረዳኝ ደስ ይለኛል። እነዚህ ጥያቄዎች እንዲመለሱልኝ ብታደርግልኝ በጣም ያው እናንተንም ቻናላችሁን እከታተላለሁ። የተወሰነ ነገር አይ ነበር ከዚህ በፊትና የብዙ ሰዎችን ህይወት መስመር ስታስይዙ ስታስተካክሉ ያለውና እባካችሁ በቃ በተቻለ የኔንም ህይወት ብታስተካክሉልኝ ደስ ይለኛል። እነዚህ ሚስጥሮች በቃ እኔ ሁሉም ነገር እኔ መስጠት ያለብኝን እሰጣለሁ። ምንም ነገር በቃ አልፈልግም። የምፈልገው እናቴን እና እነዚህ ሚስጥሮች ብቻ እንዲታወቁልኝ። እነዚህ ሚስጥሮች ከተፈተሉኝ እኔ አሁንም ድረስ ሰላም የሆነ ኑሮ አይደለም እየኖርኩ ያለሁት። አይምሮዬ ላይ እነዚህ ሚስጥር የሆኑ ነገሮች እየተመላለሱ ሁልጊዜ እረፍትና ሰላም ነስቶኛል። እና በተቻለ ይህን ነገር ብትረዱኝ እላለሁ።
በጣም ጥሩ ሚኪ፣ እንግዲህ በጣም በሚገርም ሁኔታ እኔ ምን እንዴት እንደምንም ስለ አቶ ግርማ በጣም ብዙ ማብራሪያ ነው የሰጠኝ። ምክንያቱም እዚህ ጋር ያየሁት እኔ በምመለከትበት መልኩ እሱ ጋር ደግሞ ብዙ እውነታዎች እንዳሉ ብዙ ማወቅ ያለብኝን ነገሮች ነው ያሳወቀኝ። ብዙ ፍንጮችን ጭምር ነው የሰጠኝ። በደንብ እንደውም ጠንክሬ አቶ ግርማን እንድከታተላቸው ወይም ደግሞ ስለሳቸው ብዙ ነገሮችን እንድመረምር ነው እድሉን የሰጠኝ። የእውነት የሰጠኝ መረጃ ጠቅላላ ለእኔ በጣም ትልቅ ጠቃሚነት አለው ከሚባለው በላይ ማለት ነው። ምክንያቱም አንድ ጥበቃ ላይ ያለ ሰውዬ፣ አንድ በጥበቃነት የተሰማራ ሰውዬ እንደዚህ አይነት ቤት ሊኖር አይችልም። ሲቀጥል ደግሞ ለቀድሞ ሚስቱ እናትና አባት ቤት የመግዛት አቅም ራሱ ከየት ሊያመጣ ይችላል? ያን ነገር በደንብ ትኩረት ልንሰጠው ይገባል። ምክንያቱም ከዚህ ቀደም እንደሰማነው ይሄ ጥቆማ ለመጀመሪያ ጊዜ የመጣ ጊዜ ትዝ ካላችሁ አዳማ አካባቢ ነው፣ ደብረ ዘይት አካባቢ luxury መኪና እየነዳ ታይቷል። ይህ ሰው እንግዲህ ይሄ ነገር የሚያደርገው እንግዲህ ከየት የመጣ ገንዘብ ቢሆን ነው? ማን የትኛው ጥበቃ ነው ይህን ነገር የሚያደርገው? ከዛ ባሻገር ደግሞ ትንሽ ግራ የሚያጋባው ስሙ ግርማ ሳይሆን ጌታነህ ነበረ። ስሙን አስቀይሯል። ያው ረዳት ፕሮፌሰር ጌታነህ። ይህ ሰውዬ ምሁር ነው። ይህ ሰውዬ የተማረ ሰው ነው። ስለዚህ እንዴት ነው በምን አይነት ተአምር ነው አንድ የተማረ ሰውዬ፣ አንድ ምሁር ነው የተባለ ሰው፣ አንድ ፕሮፌሰር ተብሎ የሚጠራ ሰው ዝቅ ብሎ የሰው ዘበኛ ሊሆን የሚችለው? ይሄ ነገር ትልቅ አጠራጣሪ የሆነ ጉዳይ ነው። ስለዚህ ይህንን ነገር በደንብ በደንብ አድርገን የምናጣራናል። ወደ ሁለተኛ እንግዲህ ይሄዳለሁ። ሁለተኛ እንግዲህ ደግሞ more በጣም እዛ ቤት ውስጥ የነበረውን እንቅስቃሴ የምታቅም የነበረች ልጅ ነች። እስኪ ከእነሱ ጋር ምን ያገናኛታል፣ እዛ ቤት ውስጥ ምን ነበረ የእሷ ድርሻ የሚለውን ደግሞ አብረን የምንሰማ ይሆናል ማለት ነው። ወርቄ እንግዲህ ያው አንቺም ከነ ናቲ ጋር የሚያገናኝሽ ነገር አለ እና እስኪ ከእነሱ ጋር ምን ነበር ግንኙነትሽ? እዛ ቤትም ትኖሪ እንደነበረ ሰምቻለሁ እና እዛ ቤት እንዴት ነበር የምትኖሪው?
እሺ እንግዲህ እኔ መጀመሪያ አካባቢ ስመጣ ክፍለ ሀገር ነበር የመጣሁት እና ለስራ ነበር የመጣሁት እና በዛን ሰዓት በጣም አስቸጋሪ ሁኔታ ውስጥ ስለነበርኩኝ ምንም አይነት ስራ ቢሆንም መስራት ፈልጌ ነበር። ማለት ስራ ያስፈልገኝ ነበር። ወቅቱም ትንሽ ከባድም ስለነበረ ደላላ ጋር ሄድኩኝና ደላላ የሆነ ስራ ላስገባሽ ምናምን ብሎኝ ምንም ይሁንሽ ምናምን ብዬው ያው ለመስራት ተስማምቼ በጽዳት ነበረ ከነ ግርማ ቤት ማለት ነው። ዘበኛ ነበር የተቀበለኝ። ማለት ደላላ ይዞኝ መጣ። ከዛ በር ላይ እዚህ የዘበኛ ልብስ የለበሰ ምናምን የለም እንደዛ ነበር እና ግን እሱ ነበር የተቀበለኝ። ወደ ውስጥ አስገባኝ፣ ገባው ምናምን። ከዛ ሰራተኞች አሉ፣ የ kitchen ሰራተኛ እና እኔ በጽዳት ስለመጣው ማለት ነው። እና የምሰራው ያው ጽዳት ነው። ቤቱ በጣም ያምራል። በጣም quality ያለው ቤት ነው። እና እየሰነበትኩ ስመጣ እየቆየው ምናምን ስመጣ ሳያቸው ባለቤቱ ማን እንደሆነ ግራ ያጋባኝ ነበር። ማለት የቤቱ ባለቤት ማን እንደሆነ ማለት ነው። ስልክ ያወራል። ይሄ እቃው መጣ፣ ይሄ እቃ እንደዚህ ያደረገ፣ ይሄን እንደዚህ ያደረጋችሁት ምናምን አለ አይደል? ከዘበኛ ወሬ የማይጠበቅ አነጋገር እሰማለሁ። እና የሆነ የሆነ ጊዜ ደግሞ ሹፌር ይሆናል እና ይገርመኛል። እንዲህ ነገር ምንድን ነው ምናምን እያልኩኝ ከሰራተኞች ጋር እያወራን ከተገኘን ቀጥታ የሚባረሩ ልጆች አሉ፣ የተባረሩ ልጆችም አያለሁ።
ማለት ሌላ ሰራተኛ ነበር እዛ ቤት ውስጥ?
አዎ፣ kitchen።
የ kitchen ሰራተኛ።
አዎ፣ የ kitchen ሰራተኞች ነበሩ።
Okay፣ እዛ ቤት ውስጥ ሌላም ሰራተኞች አሉ እና እርስ በርስ እንዳታወሩ ትከለከላላችሁ። ይህን ነገር ክልከላ የሚያደርግባችሁ ማን ነው?
አለች አንዲት እንዳላፊ ሆና የምትቆጣጠረን ሞግዚት ነገር ናት መሰለኝ። እና ባለቤቶች የዚህ ቤት ባለቤት ግን ማን ነው ምናምን ብለን ከጠየቅን ውጭ ነው የሚኖሩት ምናምን ይሉናል ብዙ ጊዜ። እና ከዛ ቤት በጣም አሪፍ ደሞዝ ነው የሚከፈለን፣ ቆንጆ የሚባል ደሞዝ የለም ነው የሚከፈለን። እረፍት ስንጠይቅ እንኳን በብር ነው የሚቀየርልን። የሚገርም ነገር።
ማለት የእረፍት ቀናችሁ ነው?
አዎ፣ አይ ማለት እረፍት ስንጠይቅ ለመውጣት ስንፈልግ በብር ነው የሚቀየርልን። ብር ይሰጠንና ያው አትወጡ ምናምን እንባላለን ማለት ነው። እና በጣም ህጉ ትንሽ ጠበቅ ያለ ቤት ነው። እና ዘበኛው ምንድን ነው የሚያደርገው? ማታ ማታ የሚገርምህ በቃ ከባለቤት ቤት ነው ገብቶ የሚተኛው። ማለት የዘበኛ ምኝታ የራሱን የቻለ መቼም ይኖረዋል ሌላ ቦታ። እሱ ግን በጣም እየተንደላቀቀ ቤት ምኝታ class ነው ገብቶ የሚተኛው።
Okay፣ ውስጥ ነው ገብቶ የሚተኛው?
አዎ።
ሲመሽ ማለት ነው።
አዎ። እና ያ ያጠራጥርሃል፣ ባለቤቱ ነው እንዲህ ምናምን ብለህ እስክጠረጥር ድረስ ማለት ነው። እና በጣም የሚያወሳስብ ቤት ነው የሚገርምህ። እና ወደ 5 ወር 6 ወር ምናምን ሰርቻለሁ ከዛ ቤት። እና ምንም ሚስጥራዊ የሆነ ቤት ነው። እንጃ ብቻ በጣም ግራ የሚያጋባ ቤት ነው።
እንደው እስኪ 5 ወር 6 ወር እዛ ቤት ስትቆይ ያው ጽዳት እስከመሆንሽ መጠን የተለያዩ class ኦች አሉ አይደለ? እንዴት ነው በየ class ኦቹ ገብተሽ ስታጸጂ
አይ
ምናልባት ፎቶዎች ምናምን ካየሽ?
Class አለ፣ በጣም የሚያምር class አለ። የልጆች class ም አለ፣ ልጆች የሚተኙበት class ምናምንም አለ። እና ዘበኛው ምንድነው ስልክ ሲያወራ መካዝንም አለው እዛው አካባቢ ከግቢ ውስጥ መካዝን አለው። ይሄን እቃ ወረዳችሁት፣ ይሄን እንደዚህ ያደረጋችሁት ምናምን አይነት ነገር ይላል። እና እንዴ ሰውዬ ምንድን ነው ምናምን እያልኩኝ ቤት ውስጥ የማይመጣ መኪና ምናምን የለም። በቃ ማታ መሸት ሲል እና ቀን ላይ ወደ ስራው ይመለሳል። ማታ ደግሞ በቃ
መኪና ይዞ
አዎ መኪና ይዞ ምናምን ይወጣል ማለት ነው።
እንደው እስኪ እነዛ ፎቶዎች አይተሽ ጥያቄ ጠይቅሽ አታውቂም? ስለ እነዛ ልጆች እነዚህ ልጆች እነማን ናቸው በሚል ጥያቄ ጠይቅሽ አታውቂም? እነሱ ሲወራ ሰምተሽ አታውቂም ወይ? እዛ ቤት ውስጥ ያሉት ሌላ አስተናጋጆች፣ ሌላ ሰራተኞች ሲያወሩ ምናምን ሰምተሽ አታውቂም ድንገት?
ሲያወሩ ሰምቼ እሰማለሁ። በእርግጥ እድሉን ያን ያህል ባናገኘውም፣ ምክንያቱም እያወራን ከተገኘን ልንባረርም ስለምንችል ልጆቹ ናቸው የሚባል ወሬ ሰምቻለሁ። ወንድና ሴት ማለት ነው። እና ግን የት እንደገቡ እኔ እንጃ፣ እኔ አይታወቅም። እና ልጆቹ ናቸው ምናምን ሲባል ሰምቻለሁ።
እንደው ለምን ወጣሽ ከዛ ቤት? ወደ 5 ወር 6 ወር ሰርቻለሁ ብለሻል። በምን ምክንያት ልትወጪ ቻልሽ ታዲያ ከዛ ቤት?
መውጣት የፈለግኩት ማለት እንደዚህ ደሞዙ አሪፍ ቢሆንም በቃ ነፃነት አጣሁ ታውቃለህ። ቤተሰብ ጋር ስልክ ማውራት አልችልም። ስልክ ለራሱ አይሰጠንም እኮ፣ ስልክ እንደዚህ ማውራት ምናምን አይቻልም። እና ካርድ ለማምጣት ብቻ ሱቅም ሆነ የሆነ ሰው ፈልገን ልትወጣ ቤተሰብ ለማግኘት ምንም አይቻልም፣ አይፈቀድልንም። እና እርስ በርስ ማውራትም አይቻልም። በቃ ምን ልበልህ በጣም ሲቃይ ስለሆነ መውጣት ፈለኩኝ። አንዳንዴ ብር ብቻ ምን ያደርጋል፣ ነፃነትም እኮ ያስፈልጋል። እና ለዛ ነው የወጣሁት።
ስለዚህ ቤተሰቦቻችሁንም አታገኙም፣ ስልክም አትነጋገሩም፣ ጭራሽ ከዛ እዛ ውስጥም አትነጋገሩም። ይህ ማለት እኮ እስረኛ ማለት እኮ ነው። እስረኛ እንኳን ነፃነት አለው እርስ በርስ ለመነጋገር፣ እርስ በርስ ለማውራት። የትኛውም ቦታ እንደዚህ ነገር አይተን አናውቅም።
ቆይ ልጆቹ ናቸው ያልሽኝ የምትይው አሁን እዛ ጥበቃ ቤት የሚሰራበት ውስጥ ልጆች አሉት ሌላ?
አዎ ሁለት ልጆች አሉት፣ ግን የት እንደሄዱ
የአቶ ግርማን ሳይሆን እዛ ያየሻቸው የባለቤቱ ልጆች ናቸው። ፎቶዎቹን ፎቶ ነው ያየሽው፣ ወንድና ሴት ፎቶ ነው ያየሽው።
የባለቤቱ የቤቱ ባለቤት
ህጻናቶች ሳይሆን ያው
አይ እሱ ማለት ለእኔ ሚስጥር ነው። ማለት ግማሾቹ የእሱ ነው ይላሉ የአቶ ግርማ፣ ግማሹ ደግሞ የቤቱ ባለቤት ልጆች ናቸው ይላሉ። እና የተወሳሰበ ነገር ነው ማለት ያን ያህል ግልጽ አልሆነልኝም።
አዎ እዛ ጋር ምን አለ መሰለህ ስለማይነጋገሩ ሁሉም ማውራትም ስለማይፈቀድላቸው አንዱ ይሄ ነው ብሎ ለመናገር ይከባድ ነው።
አይ ግራ የገባኝ
ሁሉም የራሱ መላምት ነው ሊሰጥ የሚችለው። አሁን ስለ ጉዳይ አድርገን ስለያዝናቸው ስለ የማህሌትና የናቲ ፎቶች ናቸው በቤት ውስጥ ሊኖሩ የሚችሉት፣ ምክንያቱም ያ ቤት የነሱ ነው።
አዎ እንደዛ ነው።
የእነሱ እስከመሆን ስለሆነ ያው የእነሱ ፎቶ ነው እዛ ቤት ውስጥ ሊኖር የሚችለው እንጂ የአቶ ግርማ ልጆች ሊሆኑ አይችሉም። ምክንያቱም ሌላ ልጆች እዛ ቤት ውስጥ የሚኖሩ የሉም አይደለ? ሌላ ነዋሪ የለም። እና እስኪ እሺ ስለ አቶ ግርማ ነግረሽኛል እና እስኪ እንደው ኃላፊ ነች ያልሽኝ ሰራተኞች የምትቆጣጠራለች ያልሽኝ ሴትዮ የእሷ ሁኔታ ምን ይመስላል? እስኪ ንገሪኝ።
ማለት እንደ ሰራተኛ ነው አለባበሷ፣ ባህሪዋ ምን አይነት ነው? ምን ታደርጋለች? ለየት ያለ ነገር አይተሽባት ታውቂያለሽ?
ለየት ያለ ነገር ያው ማለት ከኛ ትሻላለች፣ ግን ቢሆንም እሷም የስራ ሰው ናት። ማለት like እንደሷ እንደ ዘበኛው ማለት ነው የምታደርገው፣ ግን ደግሞ ቤቱን የምትቆጣጠር ግን እሷ ነች።
እሷስ ማለት እንደ ልክ እንደ አቶ ግርማ እንደ ዘበኛው ለየት ያለ ነገር ታደርጋለች ማለት ከአንድ ሰራተኛ የማይጠበቅ ነገር አይተሽባት ታውቂያለሽ?
ከሰራተኛ የማይጠበቅ ነገር አይባታለሁ። በእርግጥ በጣም ነው የምትዘንጠው። አለባበሷ በጣም አሪፍ ነው እና አንዳንዴም ለመዝናናት ከዘበኛው ጋር አብረው ይወጣሉ እና አነጋገሯ ስልክ ስታወራ በቃ ሌላ ሌላ የሆነ ሌላ ተጨማሪ ያላት ስራ ይመስለኛል፣ ያላት ነገር ይመስለኛል ሳስበው ማለት ነው።
ስለዚህ እሷም እንደዚሁ ለየት ያለ ባህሪ ያላት ማለት ነው። ከዛ ባሻገር ደግሞ አንድ ላይ ይወጣሉ እያልሽኝ ነው።
አዎ።
ሲመሽ ነው ይሄንን ነገር የሚያደርጉት?
ሲመሽ ነው ይሄን ነገር የሚያደርጉት። ቀን ላይ በቃ ሁሉም ወደ ስራቸው ናቸው።
በጣም ጥሩ።
ብዙ የተደበቀ ነገር አለው ማለት ነው አባቴ።
አዎ፣ ማለት ያው እኛም ቅድሚያም የተነገረን እንግዲህ የሁለቱ ግንኙነት የሁለቱ ጉዳይ ነው። ያንን ቤት ፈላጭ ቆራጭ ሆኖ የያዙት እነሱ እንደሆኑ ነበር የተነገረን። Still እስካሁንም ድረስ ያሉት እነሱ ናቸው። ነገር ግን በዚህ ልክ ሰራተኛ እርስ በርስ እንዳያወራ በመጨቆን ጭራሽ የእረፍት ቀናቸውን እንዳይጠቀሙበት በገንዘብ እየቀየሩላቸው ይሄ ማለት እስር ቤት አድርገውባቸዋል ማለት ነው። እንግዲህ ስልክ መደወል አይችሉም፣ ቤተሰባቸውን ማናገር አይችሉም፣ ሰው እንዲያገኙ አይፈቀድላቸው። በጣም የሚገርም ስትራቴጂ ነው እያራመዱ ያሉት እዛ ቤት ውስጥ። ከዛ ባሻገር ደግሞ ማታ ማታ ተደብቆ ሁለቱም የሚወጡበት ነገር ምንድን ነው? ይህን ነገር እንግዲህ መቼም ተከታትለን የምንደርስበት ይሆናል። የሁለቱ ሚስጥር ትልቅ ሚስጥር እንዳለው ነው የምናውቀው። ምክንያቱም ይቺም ሞግዚት ተብላ ሰራተኛ ተብላ የሰራተኞች ኃላፊ ተብላ ሰራተኞቹ የምትቆጣጠር ከሆነ በዚህ ልክ ራሷን እያስዋበች በዚህ ልክ ራሷን እየጠበቀች ማታ ማታ እየወጣች ከዘበኛ ጋር የምትዝናናበት ምክንያት ምንድን ነው? ከነዚህ ሁለት ሰዎች ጀርባ ትልቅ ሚስጥር አለ አሁንም። ስለዚህ ይህን ነገር አሁንም more ጠንከር ያለ መረጃና ማስረጃዎችን እሰበስባለሁ። እስኪ እናንተም ለሰጣችሁኝ መረጃ ከልብ አድርጌ አመሰግናለሁ። በጣም አሪፍ ነገር ነው የነገራችሁኝ። ጊዜያችሁን ሰውታችሁ ምንም ነገር ሳትፈሩ ማንንም ሳትፈሩ ቃላችሁን ስለሰጣችሁኝ ምስክር ስለሆናችሁ ከልብ አድርጌ አመሰግናለሁ። ያው በቀጣይ እንግዲህ ያላችሁበት ድረስ ልመጣ እችላለሁ። ተጨማሪ ነገር ከእናንተ ከፈለኩኝ የማገኛችሁናል። ለዛሬው ግን ከልብ አድርጌ አመሰግናለሁ። እንግዲህ ውድ ቤተሰቦች ቀጣይ እርምጃ እነዚህን ሰዎች መከታተልና ማን ናቸው፣ ምንድን ናቸው፣ አቶ ግርማስ ለምንድን ነው ስሙን ያስቀየረው፣ እያንዳንዱን የእሱን ጓደኞች የቀድሞ ጓደኞችን ጭምር ፈልጌ ስለ አቶ ግርማ ወይም ደግሞ ስለ ጌታነህ ስለ ረዳት ፕሮፌሰር ጌታነህ የቀድሞ ህይወት በደንብ ማጣራት ፈልጋለሁ። ከባለቤቱ ጋር ለምንድን ነው የተለያየው? ባለቤቱ ለምንድን ነው ወደ ውጭ ልትሄድ የቻለችው? የእውነት ባለቤቱ ውጭ ሄዳለችው? እንግዲህ ወንድሜም እንዳለኝ ሚኪን እንደሰማ ነው እናቱን ለ10 ምናምን ዓመታት አላገኛትም፣ አላያትም። የአቶ ጌታነህ ባለቤት ውጭ ተብላ የሄደች ሴት አትደውልም፣ በአካል አልተመለሰችም። ምንድን ነው የደረሰባት? ለምንድን ነው ከባሏ ጋር ተለይታ እንግዲህ ኑሯቸው አልከፋም፣ ለምንድን ነው ተለይታ ወደ ውጭ ሄደችው? ይሄ ራሱ ሌላ ችግር እንዳለው የሚያሳይ ነው። ስለዚህ እነዚህን ሰዎች በደንብ አድርጌ የምከታተላቸው ይሆናል። እስከ መጨረሻው ድረስ የማለቃቸው ይሆናል። እኔ ላይም ባደረሱት ጉዳት የማልፋታቸው ይሆናል። እስከ መጨረሻው ድረስ አብሬያችሁ የነበርኩት እኔ ልዑል ነኝ። እናንተም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ቪዲዮ like፣ share እያደረጋችሁ ለብዙ ሰው እንዲደርስና ብዙ ሰው እንዲማርበት አድርጉ ባካችሁን። አዲስ ሆናችሁ ካላችሁ ደግሞ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም የደወል ምልክት በመጫንና በማብራት ቪዲዮ በለቀቅኩ ቁጥር notification ወደ እናንተ የሚደርስ ምን ይሆናል ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ቻው።